ከወላጆቹ የወረሰው ሃይማኖት ካለ ዱቄት ነው የምናደርገው። አሁንም አይቀጥልም። ማንንም ሰው የሚከተለውን ሃይማኖት የሚያመልከውን አምላክ እንደሚያድነው የዘላለም ሕይወትን እንደሚያገኝበት በትክክል ተረድቶ መሆን እንዳለበት ነው የምናምነው። እንደዛም ነው የምናደርገው እኛ እንደዛ ነው። ገና ሸጉርብሃለው ግብዳ ግብዳ መርፌዎች አሉን እኛ አሉን። የዳይናሰር መርፌ አለን፣ እናጠፋለን። አዎ እንወጋለን። ጥሩ ጥሩ መርፌዎች አሉን እኛ እንወጋለን። መድኃኒት ነው። ሰው ራሱን የሚያገኝበት መርፌ ነው። ሰው የአምላክን አምላክነት በትክክል የሚረዳበት መርፌ ነው። ምን የሚያሸማቅቅ መሰላችሁ እንዴ? ራሱን የማያውቅ ገንገበት ህዝብ ካለ ራሱን እንዲያውቅ እናደርገዋለን። ሙስሊሞችን ይሰራሉ። ምን መስራት ጸጋ ነው። ለእነሱ መስራት ጸጋ ነው። ለኡስታዞቹ መስራት ጸጋ ነው። እኛ ብለናል እኮ እኛ የነ ኡስታዝ ወሂድ ቀይ ምንጣፍ ነን። እኛ ላይ እንዲረማመዱ ነው የምናደርገው። እኛ ቀይ ምንጣፎቻችሁ ነን። አዎ ኡስታዝ ወሂድን ብናገኘው እግሩን ስመን ነው ሰላም የምንለው፣ እናገለግለዋለን። እኛ የኡስታዝ ወሂድ ባሪያዎች ነን። ምን ልታመጡ ነው? ምንድን ነው የምታመጡት? የሚመጣ ለውጥ እኮ የለም እኮ። ለእነሱ ነው የሚሰሩት። እነዚህ ናቸው፣ ተጠንቀቋቸው። እንዴ እየነገርኩ እኮ ነው። ቀይ ምንጣፉ ነን እኛ። እግሩን ስመን አጥበን ነው የምናስተናግደው። አዎ ምንም የሚቀየር ነገር እኮ የለም። ምን ልታመጡ ነው? የሚቀየር ነገር የለም። አሁንም ህዝብን ማንቃት አናቆምም። ህዝብ ከራሱ ጋር ማገናኘት አይቆምም፣ አይቆምም። አንሰራለን እንዴ። አስተማሪ ነው፣ አስተማሪ ናቸው፣ ይበልጧቸዋል። እኛ ጋር እነሱ እኛ ጋር እንትን በማነካካት የእነሱ ክብር ዝቅ ማድረግ ነው አይደለም፣ አንመጣጠንም። ለሃይማኖታቸው ክብር ስላላቸው ነው እኛ ጋር የሚመጡት። የትም ገብተው ሃይማኖታቸውን መስበክና ማስተማር ስላለባቸው ነው እኛ ጋር የሚመጡት። ማንንም ሰው ለሰው ልጅ እኮ ነው ክብር ስላላቸው ነው እኛ ጋር መጥተው የሚመጡት። አንድ ሰው በማንነቱ አይጠየፉም እነሱ። አንድ ሰው በትናንት ማንነቱ አያንቋሽሹትም፣ አይሰብሩትም። ቦታ አላቸው። ሃይማኖታቸውን ይወዳሉ። ትሁት ናቸው። በጣም የተከበሩ ሰዎች ናቸው። እንደዚህ አይነት ማንነት ያላቸው ሰዎች ናቸው። እኛ በእርግጥ አንመጥናቸውም። ትልልቅ ሰዎች ናቸው። በእውቀትም በሁሉም ነገር በጣም የተከበሩ ሰዎች ናቸው። እኛ ጋር የሚመጡት ግን የሚገርመው ነገር እነሱ ናቸው። እኔ እንዳልሳደብ እንደውም የሚያግዱኝ እነሱ ናቸው። በእውነት ደውለው ያስወጡኝ ሰዎች አሉ፣ ሙስሊም ሰዎች፣ እኔ እየተሳደብኩ ማለት። እኔ የሚመክሩኝ ሰዎች አሉ፣ የሚገስጹኝ ሰዎች አሉ። እናንተ እንዳትሰደቡ የሚቆጡት እነሱ ናቸው። እንደዚህ አይነት ማንነት የላቸውም። እኔ መሰክራለሁ። እንደዚህ አይነት ማንነት ነው ያላቸው። እናንተ እንደምትሏቸው አይደሉም። እነሱ እንኳን ሰው ቀጥረው ሊያሰድቡ ይቅርና እኛ አንዳንዴ እኮ ነው ተሳድበን እኮ አይደለም፣ አላስፈላጊ የሆነ ሰውን የሚያናድድ ስሜት ውስጥ የሚከት ነገር ስንናገር ተቆጥተው የሚያወጡን እነሱ ናቸው። ተው የሚሉ እነሱ ናቸው። እነሱ እኛ ጋር ስላሉ ነው እናንተ እስከ ዛሬ ምንም ያላልናችሁ። የሚገርማችሁ ነገር እንጂ በእኛ ማንነትማ እኛ ባለንበት ማንነት እናንተ እዚህ ጋር ቁጭ አትሉም። በጣም ነው የምትሸማቀቁት። ከነ ሃይማኖታችሁ ገደል ትገባላችሁ። በእኛ አንደበት በጣም ቆሻሻ የሆነ አንደበት ነው ያለን። በጣም ቆሻሻ ነው የሆነ ማንነት ነው ያለን እኛ። ትጠፋላችሁ። የሚያግደን ነገር የለም። አዎ የሚያስቆመን ነገር የለም። እኛ ህግ የለንም። የሚገርማችሁ ነገር በፍቅር በትህትና ሐሳብ የሚወራው አንዳንዴ ሐሳብ የሚነሳው እኛ ጋር እነሱ ስላሉ ነው። እነሱ ስለሚመጡ ነው። እኛም ለነሱ ክብር ስላለን ነው። እነሱም ስለሚገስጹን ስለሚያስተካክሉን ነው። ዋ ስለሚሉን ነው። ተው አይጠቅም ስለሚሉን ነው። አዎ ተሳዳቢ ከሆን ሌላ ሌላ ማንነት ካለን ከዛ ማንነት እንድንወጣ ምክር ይለግሱናል እነሱ። በጣም የተቀደሰ እንትን ናቸው ማንነት ነው ያላቸው እነሱ። ስለዚህ እኛ ጋር በማነካካት እኛ ደግሞ እኛ ያልሆነውን ማንነት በመለጠፍ የእነሱ ክብር ዝቅ ለማድረግ ነው የፈለጋችሁ? አይ አይደለም። ሰው ያውቀዋል፣ ያውቃቸዋል። እናንተ ጋር ቁጭ ብሎ የሚውለውን ሁሉ የእነሱ ማንነት ጠንቅቆ ያውቀዋል። ማን እንደሆኑ እነሱ፣ ምን እንደሆኑ እነሱ፣ ምን እንደሚያደርጉ፣ ምን እንደሚወዱ፣ ምን እንደሚፈልጉ ጠንቅቆ ያውቃል። የተከበረ ማንነት ያላቸው የተከበሩ ሰዎች ናቸው።
የሚባልና የማይባልን ጠንቅቀው የሚያውቁ ሰዎች ናቸው። ይለያሉ። የት ምን ማለት እንዳለባቸው የሚያውቁ ሰዎች ናቸው። የለም የለም፣ እነንትናን በማሸማቀቅ እኛ ላይ የነቃ ትውልድ መነሳት የለበትም የሚለውን መንጋነት አይቀጥልም። ገንገበት ህዝብ አይቀጥልም። የሚነዳ ህዝብ አይቀጥልም። ራሱን የሚያውቅ ህዝብ ነው የምንፈጥረው ካሁን በኋላ። ለምን፣ እንዴት፣ ወዴት የሚል ህዝብ ነው የምንፈጥረው። አዎ ጠያቂ ትውልድ ነው የምንፈጥረው። ትጠየቃለህ። መጠመቅ የሚባለው ነገር በጥያቄ እናደርገዋለን፣ በእውቀት እናደርገዋለን። መጠመቅ ምንድን ነው? መከተልስ ምንድን ነው? ማመን ምንድን ነው? በእውቀት በመረዳት በማገናዘብ እናደርገዋለን። ወደዳችሁም ጠላችሁም ትቀበሉታላችሁ። ይሄ ዘመኑም አይፈቅድም። ሃይማኖት እኮ እንትና እኮ አትመረመርም፣ መመሰጥ በመመሰጥ ነው። የምን አባ መመሰጥ ነው? መመሰጥ የምናውቀው ከተቃራኒ ጾታ አልጋ ላይ ነው የምናውቀው፣ ምሰጣ የምናውቀው እኛ። ሃይማኖት በመመሰጥ የለም። ካልገባችሁ እንዳትከተሉት፣ እንዳትከተሉ ጥፋት ነው። ሃይማኖት ውስጥ ብዙ ጉድ ነው ያለው። ሰዎች ለራሳቸው ጥቅም ሲሉ የሃይማኖትንና የአማኝን ስም ያበላሸ እና የሚያቆሽ ነገር የገባ ነገር አለ። አንብቡ። ህሊናችሁን ውስጣችሁን የማይቀበለው ነገር ካለ ጠይቁ። ጠይቃችሁ ካልተመለሰላችሁ እንዳትቀበሉት፣ እንዳታምኑበት። ይሄ ነገር ምንድን ነው? ለምንድን ነው የተጻፈው? እቺ ለምንድን ነው የገባችሁ ብላችሁ ጠይቁ። ያቺ የተባለት የቱ ጋር ነው ያለችው ብላችሁ ጠይቁ። ጠይቁ። ጠይቃችሁ ካልተመለሰላችሁ መከተል የለባችሁም። አሁን ብዙ ሰው በድርሳናትን ይሸማቀቃል። በጣም ነው የሚሸማቀቀው። ስለ ድርሳናትን ሲጠየቅ፣ ገድላትና ድርሳናት ሲጠየቅ እኔ አላምንበትም፣ አልወያይበትም፣ አልከራከርበትም ይላል። የምትከራከርበት ከሆነ ለምንድን ነው? የምትወያይበት ከሆነ ለምንድን ነው? አታምንበትም። ካላመንክበት ካለህበት ሃይማኖት ነው የምትወጣው። አንድ ከድርሳናትና ከገድላትን ባትቀበል ከኦርቶዶክስነት ትወጣለህ። ትሽቀነጠራለህ እኮ፣ የሚያቅፍህ የለም እኮ። ይህን ታውቃላችሁ እኮ። ለምንድን ነው እንደዚህ አይነት ነገር እያለ ለምን ብላችሁ የማትጠይቁት ለምንድን ነው? የሚጠይቅ ትውልድ ሲመጣስ ለምንድን ነው እሱን የማይገልጸው ማንነት የምትሰጡት? በቃ ለምን በድርሳናት ግብረ ሰዶማዊነት አለ? ለምን ምንድን እንማርበት ነው የተጻፈው? ሃይማኖት ነው። እኛ ምን ይጠቅመናል? ለምንድን ነው የተጻፈው? ያ ነገርስ በትክክል ተደርገዋል ወይ? አልተደረገም። ውሸት እኮ ነው። ውሸት። ሴት ልጅ ሴት ልጅን በመሳም አስረገዘቻት ከተባለ ይሄ እውነት ሊሆን የማይችል ቅጥፈት ነው። ይሄ ሃይማኖት አያሰድብም? አማኝ አያቋሽሽም? አያሸማቅቅም? እና ለምን ብሎ የሚጠየቅ ትውልድስ ለምንድን ነው ስም የሚሰጠው? ለምን ብሎ የጠየቀ ትውልድ ለምን ጥያቄውን አይመለስለትም? ለምን አያስፈልግም? ብዙ የተሰራ ጉድ አለ። ብዙ ጓዳ ውስጥ ብዙ የተደበቀ ጉድ አለ። ስለዚህ ገና ትውልዱ ጠያቂ እናደርገዋለን፣ ይጠይቃቸዋል። እናንተ መዘጋጀት ያለባችሁ ለመጠየቅ ነው። ብዙ ጠያቂ ትውልድ እንፈጥራለን። ሃይማኖት በማወቅ እንጂ በማገናዘብ፣ በማስተንተን፣ በማብሰልሰል እንጂ በመመሰጥ እንዳልሆነ እያስረዳን እንልከዋለን። ይጠይቃቸዋል። ትጠየቃላችሁ። እናንተ መጠመቅ የሚባለው በእውቀት እንዲሆን ነው የምናደርገው። አዎ አናቆምም፣ አናቆምም። ለክፍለ ዘመኑ የሚመጥን አመለካከት ያለው ትውልድ ነው ያለው። እናንተ እንደፈለጋችሁ አድርጋችሁ ፖለቲካ የምትሰሩበት፣ እናንተ እንደፈለጋችሁ አድርጋችሁ የምትጫወቱበት፣ እናንተ እንደፈለጋችሁ አድርጋችሁ ዓላማችሁን የምታሳኩበት ትውልድ የለም ካሁን በኋላ። በፈረንጅ ስዕል profile ደምቆ መንፈሳዊነቱን የሚያራምድ ውስጡን የሚያረካ ትውልድ አይኖርም ካሁን በኋላ አይኖርም። የቆሸሸ ታሪክ ያላቸው ሰዎች በድንግል ማርያምና በኢየሱስ ክርስቶስን በመመሰል የሚጀዝብ ትውልድ ካሁን በኋላ አይኖርም፣ የለም። ድንግል ማርያም ስዕሏ የለም።
ድንግል ማርያም ብለህ የምታሸረግድላት ፈረንጅ ነች። ክርስቶስ ብለህ የምትሰቅለው፣ የምታከብረው፣ የምታንጠለጥለው፣ የምትሰግድለት፣ የምታፈነድድለት ፈረንጅ ነው። ለዛውም አጫሽ የቆሸሸ ማንነት ያለው ፈረንጅ ነው። እናላቅቀዋለን። ከእንደዚህ አይነት የወደቀ ማንነት እናላቅቀዋለን። ፈረንጅ ከማምለክ እናላቅቀዋለን። ለፈረንጅ ከማጎብደድና ከማፈንደድ እናላቅቀዋለን። ምን ታመጣላችሁ? ምንድን ነው የምታመጡት? የምታመጡት ነገር የለም። በቃ ለውጥ ይመጣል። መንጋነት ይፈርሳል፣ እውቀት ይወርሳል። አዎ አዋቂ ትውልድ ነው የምንፈጥረው። የሚያገናዝብ ትውልድ ነው የምንፈጥረው። ባርነት የእናንተ መገለጫ ነው፣ የኛ መገለጫ አይደለም። አምላክ በማይረባ ሰው እንትን አናደርገውም። አዎ የአምላክን ከፍታ፣ የአምላክን ትልቅነት፣ የአምላክን ኃይል እንመሰክራለን እኛ። እናንተ ጀዝቡ፣ ደድቡ፣ የፈለጋችሁትን አድርጉ። ይህን ይመስላል። የምትሸውዱት ትውልድ የለም ካሁን በኋላ። ቀልዱንና ተረቱና ትርክቱን ያድናችሁ እንደሆነ እናያለን። ማንንም ሰውም እዚህ ጋር እያመጣን አሁን ምንድን ነው ራሱ ክርስቲያን ካልተቃወመ አይሁድም ሙስሊምም የፈለገ ሰው እውቀት ያለውን ሰው እያመጣን እዚህ ጋር ጓዳው የተሸከመውን ጉድ እንዲወጣ ነው የምናደርገው እኛ ካሁን በኋላ። አዎ ብዙ ነገር አለ አይደል? እናወጣዋለን፣ እናስወጣዋለን። እናንተ የደፈናችሁት የደበቃችሁት ጉድ እናወጣዋለን። ትቃጠላላችሁ የዛኔ። ወይም ወጥታችሁ ተቃወሙ። አዎ ተቃወሙ። እውነትን መስክሩ፣ እውነትን ተቀበሉ፣ እውነትን ተከተሉ። ከጥላቻ ውጡ። እነንትናን በመጥላት ሃይማኖትን ማስቀጠል የሚባለው ጭዌ ተዉት። የፖለቲካ ምንዝርናችሁን ተዉት። ይሄ የሃይማኖት ምንዝርናችሁን ዝሙት ነው የምትሰሩት እናንተ በሃይማኖት ስም። ይሄ የሃይማኖት ምንዝርና ይባላል። ትላቀቃታለህ። ወደዳችሁም ጠላችሁም አንገትህን ተረግጠህ ትጠየቃለህ፣ ትመልሳለህ። በቃ እናንተ ፖለቲካ የምትሰሩበት ትውልድ የለም እኮ አሁን እኮ እንዴ መሀይም ናቸው። እንዴ በ21ኛው ክፍለ ዘመን እንደፈለግኩ አድርጌ ትውልዱን እነዳዋለሁ የምትሉ ትውልዶች የለም የለም። አዎ እናንተን ለማጥፋት ሃይማኖትን አማኝን የማትወክሉ እውነትን የማትከተሉ ለምክንያታዊነትን እጃችሁን የማትሰጡ እርኩስ ትላምራቾች ደግሞ እንኳን ከሙስሊም እኔ ከሰይጣን ጋር ሁኜ እናንተን እዋጋችኋለሁ። እንኳንስ ከሙስሊም ከሰይጣን ጋር ሁኜ ራሱ እናንተ የሰይጣን ሊቀመንበሮች ስለሆናችሁ እናንተ ጋር ከሰይጣን ጋር እሰራለሁ። ተዉትና ከሙስሊም ጋር እናንተ የገሃነም ሲሳዮች ናችሁ። እናንተ የፈርዖን ደቀ መዝሙሮች ናችሁ እኮ እናንተ እኮ የሲኦል ሲሳይ ናችሁ። እናንተ ሊቀመንበሮች ናችሁ። የሰይጣን ሊቀመንበሮች ናችሁ እናንተ። እንኳንስ ከተከበረ ማንነት ካላቸው ሰዎች ይቅርና ትህትና ካላቸው ሰዎች ይቅርና አስተማሪ ከሆኑ በመረጃና በማስረጃ ለእውነት ለምክንያታዊነትን የሚገዙ ሰዎች ይቅርና ከሰይጣን ጋር እሰራለሁ። ምን ታመጣለህ? ምንድን ነው የምታመጡት? እኔ የምትፈልጉት ነገር ካለ ስለኔ እኔ እሰጣችኋለሁ። መንካት አትችሉም። አቅም የላችሁም። እኛን የመንካት አቅም የላችሁም። የምድር ሸክም ናችሁ እናንተ። አትደርሱብንም። ብትደርሱ ምንም አታድርጉ። የምትፈልጉት ነገር ካለ በቃ እያሰባሰብን ነው፣ መረጃ እያሰባሰብን ነው፣ አንዳንድ ነገራቶችና በቃ እንደርስባቸዋለን። ምን ልታመጣ ነው? እኔ ልስጣችሁ። ምንድን ነው የምትፈልጉት? እኔ ስለ እኔን ጠይቁኝ፣ እሰጣችኋለሁ። ያለሁበትንም እነግራችኋለሁ። ምንም አታመጡም። ፈሪ ሁላ እናንተ የሴት ልጅን እሙሙ ሰብስቡ፣ በዛ ሴቶችን አስፈራሩ፣ በሴት ልጅ ክብር ክርስትናን አስቀጥሉ። እናንተ ወራዶች የዘላለም ሕይወት የገነትን መግቢያ በር እሙሙ ነው ብላችሁ የሰበካችሁ ውርደታሞች እኮ ናችሁ እኮ እናንተ። ትል አምራቾች እኮ ናችሁ እኮ እናንተ። አዎ የነቃ ወጣት አለ። እናንተ በምትሄዱበትን መንገድ እየሄደ መጽደቅ የማይፈልግ ትውልድ አለ። አዎ አይፈልግም። ይበቃናል፣ ይበቃናል።
ይበቃናል። አሱዬ እንዴት ነሽ? አሱ ሰላም ልበላት ቆይቻለሁን ካገኘኋት እህትነት ወገንነት። አሱዬ እንዴት ነሽ?
አይ ሴቶች።
ሰላም ነው ማሂ፣ እንዴት ናችሁ? ባቢ እንዴት ነህ?
እንዴት ነሽ አስያ?
አለሁ አልሐምዱሊላህ።
ሰላም ነው።
ደህና ነኝ። ያው ካገኘችኝ ስለቆየች ነው። ትላንት ቢሆንም ሰላም ልበላት።
ከትናንት ነው
በለው፣ ከትላንት ነው።
ካርሎስ ምንድን ነው? ከ chicken ከእንትን ገባ፣ ከ kitchen ገባ። ምንድን ነው ካርሎስ? ካርሎስ አለ። ካርሎስ mute ነህ እኮ ሰውየው። ተለማመዱበት፣ ተለማመዱበት ስልጣን ያላችሁ ሰዎች። አሲያ።
ትችላለህ?
አዎ ቀጥይ። እሺ።
እኔ የምልህ ማታ የሆነ ቤት ገብቼ ነበረ እና ይሄ ማነው ሬክቲም ነው ምናምን የሚባለው ልጅ ቤት ማለት ነው። እና የሌለ በአንተ በኦፓል እና በኡስታዝ ወሂድ በቃ ሰዎቹ ሊያብዱ ነው፣ by the way የራሳችሁ ሊያጠፉ ነው። ያው ከዚሁ አስቀድማችሁ እንድታውቁት ያህል ነው። በተለይ ኦፓል መቼ ለታ የሆነ ቪዲዮ ሰርታ ነበረ። ኡስታዝ ምናለ ምንጣፉ ባደረገኝ በእስልምና አይፈቀድም እንጂ ምንጣፉ ሆኜ በተረማመድኩኝ በተረማመደብኝ ባሪያው ባደረገኝ እያለች መጨረሻ time ላይ
ነን እኮ እውነቷ ነው። እንደዛ ብላለች። ነን እኮ ቀይ ምንጣፍ እኮ ነን። አዎ።
እና መጨረሻ ላይ ይሄንንም ደግሞ ወስዳችሁ አልቅሱ አሏችሁ ምናምን ብላ ጨርሰዋለች already ማለት ነው። ሰዎቹ የምር ወስደው በቃ እያለቀሱ ነው already። በቃ ምናልባት ዱንካንም ሳይኖር ሁሉ አይቀርም ማለት ነው። እያበዱ ነው የምር። ማታ አላቅም። እንደውም የሆነ time ላይ ሊዱ ሁላ አስገብተዋት ምንድነው የምትፈልጉት ከእኔ ምናምን ብላ እሷ ስትቀውጠው ኧረ ስላንቺ ማንም ያነሳ ሰው የለም ምናምን ብለዋ ወጣች እሷ ማለት ነው። እና አበዱ። የሆነ እንትና ጄኔራልም አስገቡትና ፈይሰል አንተ ኦፓልን የምታደርገውና ባቢ የሚያደርገውን ካልተቃወምክ እየተሳደቡ ነው። እስልምናን ተገን አድርገው ከውስጥ ሌሎቹ ተቀምጠው ከላይ እነሱን ሸፍነው እየተሳደቡ ነው። እስልምና ክርስትናን እየሞለጩ ነው ምናምን። ከዛ የሆነ time ላይ ያስገቡኝና ኦፓል እኮ ራሷ የቻለች ሰው ናት፣ ባቢም ራሱ የቻለ ሰው ነው። እነሱን መሞገት ሲያቅታችሁ ከእስልምና ጋር ምንድን ነው ያላችሁ ችግር ምናምን እላችኋለሁ። ሲጀምር እናንተ በእጅ አዙር ነው የምትሳደቡት፣ እነሱን ወክላችሁ ነው የሚያሳደቡላችሁ ምናምን። ከዛ እኛም እንሳደባለን ከዚህ በኋላ እንዲሁም challenge ማድረግ አለብን ምናምን እያሉ እናንተ ተሳደቡ፣ እኛ ደግሞ ከስር ቁጭ ብለን አሜን ሀሌሉያ እያለን እንመርቃችኋለን አልኳቸው። እኔ በመሰረቱ ለመሳደብ እኔ መላሴ ይንቀለቀላል ስድብ ሁላ ሳስብ ማለት ነው። እነ ኡስታዝን እየፈራሁኝ ነው የማልሳደበው እንጂ ከራሳችሁ ከመጽሐፍ ቅዱስን እያወጣሁኝ እንዴት እንደምሳደብ እኔ ያሳያችኋለሁ። ግን በቃ ሰዎቹ ራሳቸውን ሊያጠፉ ምንም የቀራቸው ነገር የለም። እና እናንተ ሙስሊሞች ናችሁ። ሀታ እኛ እንትን እያደረግን ምንድን ነው ሪፖርት እያደረግን ልናዘጋባቸው ስንል copy link ምናምን እያደረጋችሁ የምታስለቅቁላቸው እናንተ ሙስሊሞች ናችሁ። ከስር የምትጽፉትም ከስር የምታጨበጭቡላችሁም እናንተ ሙስሊሞች ናችሁ። አንድም atheist የለም፣ አንድም ክርስቲያን የለም። እንዲህ እና እናንተን መቃወም ሲያቅታቸው ምንድነው ይሄ አህያውን ፈርቶ ዳውላውን የሚባል ነገር አለና ቀጥታ እስልምና ጋር መጡ ሰዎቹ እናንተን መቃወምና መሞገት ሲያቅታቸው ማለት ነው። እንደኔ by the way በቃ በጣም ነው የምትመቹኝ። አንተም ኦፓልም በጣም ነው የምትመቹኝ። ያ ውሾች በማይችሉት ሰው ላይ እና የሆነ በማያውቁት ሰው ላይ ስለሚጮሁ እነሱ ይጩሁ፣ እናንተ ግን ትችላላችሁ። አሁንም ቢሆን ቀጥሉበት። እኛ ሙስሊሞች ደግሞ አዎ እናንተን እንከታተላለን። አሁንም ማድረግ ያለብን ሁሉ እናደርጋለን። እነሱ ደግሞ ጨርቃቸውን ጥለው ይበዱ፣ ለቅሶ እንላቸዋለን ማለት ነው።
ይበዱ።
አዎ።
እሺ።
እና በዚህ እንትን ነው። ሁለተኛ ደግሞ ለእፎይ ደግሞ በዚሁ አጋጣሚ ቢያንስ ያ 50ዎቹ 100 ያደርጋቸውና ቢያንስ ከነ ዳዊት እኩል መጽሐፍ ቅዱስ ላይ ስሙ እንዲጻፍ እፈልጋለሁ ማለት ነው።
አይ የዳዊት
ዳዊት 100 ሸለፈትን ቆርጦ እንደወሰደ ሁሉ እሱም ደግሞ 100 እሙሙ ያጠራቅምና መጽሐፍ ቅዱስ ላይ ስሙ እንዲቀርብልን እንፈልጋለን።
ታሪክ ላይ እንዲጻፍ።
በየትኛው አዲሱ መጽሐፍ ቅዱስ እኮ ወሂድ ነው እየጻፈው ያለውና እኛ ደግሞ ወሂድ የሚጽፈውን አዲሱ መጽሐፍ ቅዱስ ነው የምንከተለው። ስለዚህ የነበረው አያስፈልግም ተብሏል። ክርስቲያኖችም እየተቀበሉት አይደለም። እኛ ደግሞ ኡስታዝ ወሂድ አዲስ መጽሐፍ ቅዱስ ጻፍልንና እሱን ነው መመሪያ አድርገን የምንከተለው ብለን ነው። ችግር የለውም፣ ለእናንተ የማይሆን ነገር የለም፣ አዘጋጃለሁ ብለውናል እና እየጠበቅን ነው። አዲሱ መጽሐፍ ቅዱስ በዛ ከገባ ይገባል።
አዎ፣ በዛው ያው የመቶ እሙሙ ባለ እንትን ተብሎ እሱም በዛው ስሙ እንዲጻፍልን ነው። ቢያንስ ከዳዊት እኩል እንዲሆን ማለት ነው የምንፈልገው።
አይ በገድል ነው እሱ፣ በገድል ነው የሚጻፈው፣ በገድል ነው።
አዎ፣ በዚሁ አጋጣሚ በቃ እኛ ደግሞ ሁሌም ከጎናችሁ በቃ አስፈላጊ የሆነውን ሁሉ እናደርጋለን።
በድርሳን ነው።
Copy link ለእንትን ምናምን ብቻ አይደለም፣ መሆን ያለብንን ሁሉ እንሆናለን። እታችኛው ሰፈር ደግሞ ያው ችግር የለውም፣ ማከኪያ ሾካ ምናምን እናቀብላቸዋለን።
እናመሰግናለን እህታችን። ለማንኛውም ወደዱም ጠሉም ምንድን ነው እኛ ደጋግመን ነው የምንለው፣ እኛ የኡስታዝ ወሂድ ቀይ ምንጣፍ ነን። እኛ ላይ ነው የሚረማመደው፣ ትክክል ነው። ከዛ አልፈን ደግሞ በአካል ስናገኘው እግሩን አጥበን ስመን ነው የምናስተናግደው። እንትን ወደ ላከን እንላካለን። ለነገሩ የሚላክለት ሰው አይፈልግም ሰውየው። ሰውየው ከፈለገ በቀልዱ ሰው ያሳብዳል። በእውነቱም ሰው ከጭቃ እንትን ይሰራል ከፈለገ ማለት ነው በእውቀቱ። እና እኛ ችግር የለብንም። እግሩን እናጥበዋለን፣ እንትን እንላለን። በቃ የእሱ እንትን ነን፣ የእሱ እንትኖች ነን። ምንድን ነው የሚባለው? የእሱ ባሪያዎች ነን እኛ። ምን ልታመጡ ነው? ምን ልታመጡ ነው? ሰውየው እኮ በቃ ዝም ብለው እኮ ነው እንትን የሚያደርጉት። እውቀት አለው፣ ችሎታ አለው፣ ብቃት አለው። ኃይለኛ ነው፣ አደገኛ ነው ሰውየው እና በቀልድ ነው የሚያጨልላቸው። እና ለምን እንደሆነ በዚህ ልክ የሚፈሩት የሚሸማቀቁት እኔ ግራ ይገባኛል። ለምንድን ነው እኔ አላቅም። ያሳብዳቸዋል ይሄ ሰው። እና እኔ አሁን አሁን ሳስበው በቃ ለቀቅ ማድረግ አለበት። የሆነ ሰዓት ላይ የሆነ እንትን ማድረግ አለበት። ለቀቅ ያደርጋቸውና እንደ ሰው መኖር ኑሮን ትንሽ ያጣጥሙ። እንዴ በጣም ነው የሚሸማቀቁት። ወይ ሲባል ስሙ ሲሰሙ እየቀለደም ቁም ነገር እያወራም ሁሉ ለእነሱ ጭንቀት ነው። እንዴ የሆነ ነገር ነው የሚለቅባቸውና በእውነት በእውነት ኡስታዝ ወሂድ ወይ ስማቸውን እንዲያነሳቸው የሚፈልጉ ሰዎች፣ ስማቸውን እንዲያነሳላቸው የሚፈልጉ ሰዎች ነካ ነካ ያደርጋቸው። አንዳንዴ እንትና ይበል እንትና ምናምን ቢሆን በ comment ም ቢሆን ችግር የለውም፣ እንደ ሰው እንዲኖሩ ማለት ነው፣ ህይወታቸውን እንዲቀጥል። አንዳንድ ሰዎች ደግሞ ንግግሩን እየተከተሉ በ fake account ም በእንትንም እየተከታተሉ ለሚያብዱ ሰዎች በእውነት እንትን ባይል ባይቀልድ ሰውየው በእውነት እና እኔ ያሳዝኑኛል። ይህን ነው የምለው። እኛ ግን ወደዳችሁም ጠላችሁም እግሩን እናጥበዋለን፣ እንገዛለታለን፣ የፈለገው እንሆናለን፣ እንሆንለታለን። ማበዳችሁ ነው ማበዳችሁ ነው በቃ። በእሱ ስነ ምግባር ነው፣ በእሱ ትህትና ነው፣ እሱ ስለሚመክረን ነው፣ ስለሚቆጣ ነው፣ እሱ ስለሚመጣ ነው፣ ለሃይማኖት ክብር ስላለ ነው የሚመጣውም እኛ ጋር ሰውየው። ለሱ ብለን ነው የማንሳደበው። እሱ ስለሚቆጣ ነው፣ እሱ ስለሚመክረን ነው፣ በእሱ ምክር ነው፣ በእሱ ትምህርት ነው፣ በእሱ ትህትና ነው። ከእሱ ብዙ ነገር ነው የምንማረው እንጂ እናንተ በምታደርጉት ለእናንተ መልስ የምንሰጥማ ሌላ ነገር ነበረ፣ ሌላ ነገር ነበረ። እኔ ነግራችኋለሁ፣ ሙስሊሞች ይቆጡኛል። እኔ ስሳደብ ማለት ነው። ደውለው የሚያስወጡኝ ሰዎች አሉ፣ ተው የሚሉ ሰዎች አሉ፣ አያስፈልግም፣ ትክክል አይደለም የሚሉ ሰዎች አሉ። ሙስሊሞች ናቸው። እኛ ጋር መጥተው ይመክሩናል፣ ያስተምሩናል። በጣም ደስ የሚል ምክር አላቸው። ትሁት ናቸው። በጣም የተከበሩ ሰዎች ናቸው። ስለዚህ እኛንና እነሱን በማገናኘት እነሱ ማሸማቀቅ፣ እነሱ ስማቸው እንትን ማድረግ የኛ እንትን እነሱን እንትን አይመጥናቸውም። በጣም እኛ የወረድን ሰዎች ነን፣ እነሱ በጣም የተከበሩ ሰዎች ናቸው። እኛ ጋር የሚመጡት እኛን ለመመለስ፣ እኛን ለማስተካከል፣ እኛን ለመምከር፣ ለሃይማኖታቸውም ክብር ስላላቸው የትም ገብተው ይሰብካሉ። ችግር የለባቸውም። እንደናንተ አይደሉም እነሱ። እርኩስ ናችሁ እናንተ፣ በጣም ሰይጣን ናችሁ እናንተ እኮ የሰይጣን ሊቀመንበሮች እኮ ናችሁ። ይበቃናል፣ ይበቃናል። ቅድስት አሲያ።
ቅድስት አልከኝ ዛሬ ባቢ ሰላም ነው?
ማንም ሰው ነው ቅድስት የሚሆነው፣ ግድ የለሽም።
አይ ይቅርብኝ፣ አሲያ ብቻ ይበቃኛል።
ኧረ ቅድስት ነሽ ተይ።
ስሜ ጠራኝ። ይሄ ነው ክብሬ።
ከነ አባት ስሜ አሲያ ሀቢብ ብለህ ጥራኝ።
አሲ ሀቢብ፣ አሲ ሀቢብ። እሺ።
ክብሬ ይሄ ነው በቃ። አትጨምር አትቀንስ።
እሺ፣ እንደዛ ከሆነ እሺ። መቅደስ።
ሰላም። ሰላም፣ እንዴት ነህ?
ሰላም ብያለሁ። ደህና ነኝ።
መጀመሪያ ከገባው ጀምሮ እዚህ ቲክቶክ ውስጥ ክርስትናን ስትሳደብ ሙስልምናን ከፍ ስታደርግ አያለሁ።
እሺ።
አልገባኝም። ለክርስትና ያለ ጥላቻ ከየት የመጣ ነው?
እኔ ክርስትና ተሳድቤ አውቃለሁ?
እየሰማው ነበረ። እነሱ በእምነታቸው እንደዚህ ናቸው፣ በእምነታቸው እንደዚህ ናቸው እያልክ በተከታታይ ስታወራ ሰምቻለሁ።
ምን ብዬ ስሳደብ? እኮ ምን ብዬ ለምሳሌ ምን ብዬ ክርስትናን ስሳደብ? ምን ብዬ ክርስትና ስሳደብ?
ትላንትና ለምሳሌ እነሱ እምነታቸውን አይከተሉም እንደዚህ ናቸው እያልክ ክርስቲያኖችን ስትሰድብ አያለሁ።
ክርስትናን የተሳደብኩት ወይ ክርስቲያኖችን ነው?
ይሄ ነገር ክርስቲያኖችን መስደብ የመጣው ከምንድን ነው?
መቅደስ መቅደስ፣ የተሳደብኩት ክርስቲያኖችን ነው ወይስ ክርስትና ነው?
ክርስቲያኖችን ሰድበዋል። ለምን ክርስቲያኖች ይሰደባሉ? ለምን?
እኮ እንደዛ ነዋ ማለት ያለብሽ። ክርስትና ግን አልሳደብኩም አይደል?
ለምን ይሳደባል? አሁን ለምሳሌ እነሱ ጥሩ ናቸው። አሁን ራሱ ስትናገር ሴጣኖች ናቸው ክርስቲያኖች። እኔ አሁን ክርስቲያን ነኝ፣ አታውቀኝም። እኔ personally ማለት
እሺ እኮ ስለ አንቺ እኮ አላወራሁም። ስለማውቃቸው እኮ ነው ያወራሁት።
ክርስቲያን እያልክ ስትናገር personally እኔንም የሚወክል ነገር ነው።
እናንተና ብዬ ነው የማወራው። እኔ ስለማውቃቸው
እኔ አንተ ላይ እንደዛ እንትና አላልክም። ክርስቲያኖች እነሱ እምነታቸውን no፣ መጀመሪያ ያመጣሁበትን ሀሳብ ልንገርህ።
ታዳምጫለሽ? ታዳምጫለሽ? ደንባራ አሮጊት ቁመ ቀር አግብተሽ ውለጂ። እኔ ጋር ገብተሽ አባትሽ የተከራየልሽ ቤት እኮ አልገባሽም እኮ እዚህ ጋር መጥተሽ አፍሽን የምትከፍቺው። ክርስትና ትሳደባለህ አለች። ደግሞ መልሳ ደግሞ ክርስቲያኖችን ነው የምትሳደበው እና እኔም ከክርስቲያኖች ነኝ። መግላም ከሆንሽ ማሰድብሻለሁ። ለምን አለጠልጥሽም? እኔ እሳደባለሁ አልኩሽ እኮ። የምሳደበው ክርስትና የማይወክሉ ቆሻሻ የሆኑ ሰዎች ነው እኔ የምሳደበው። ክርስትናን የሚያሰድቡ ሰዎች እሳደባለሁ። አሁን ለአንቺ መልስ ልሰጥ ነው። ቆመ ቀር ተዋት ተዋት። እቺ እብድ ናት። እቺ ተስፋ ቁርጣ ነው። ቅድስት ዛህራ ነይ እስከ ሰላም በይን። ለክርስትና ያለ ጥላቻ ምንድን ነው? ለክርስቲያን ያለ ጥላቻ ምንድን ነው? ክርስቲያን ራሱን ያስከብር መጀመሪያ። ክርስትና በክርስቲያኖችን ይከበር መጀመሪያ። ክርስትና በመጽሐፍ ቅዱስን ይሰበክ መጀመሪያ። ክርስቲያን በመጽሐፍ ቅዱስን ይመራ መጀመሪያ። ይሄ ነው እኮ የሚቀድመው እኮ። ክርስቲያኖች ክርስትናን ሳያስከብሩ ሳያከብሩት እኔ ላክብርልሽ እንዴት ነው? እንዴት ነው የሚሆነው? ክርስቲያኖች መጽሐፍ ቅዱስን ትተው ወደ ክርስትና የሚጣሩበትን መንገድ እና ስብከት እሙሙ ሆኖ እኔ ጋር መጣ ታወራለች። እነሱን አታወሪም? እነሱን አትቃወሚም? የሆንሽ ወገላም ሁለተኛ እዚህ ጋር እንዳትመጪ ፈጠርሽ ትጠያለሽ። አሪዮስ።
ወዬ ባቢ እንዴት ነህ?
እንዴት ነህ?
ሰላም ነው አለን አለን።
ሰላም ነው።
አለን በደንብ ሄደባችሁ።
ለካ ባጃጅ እየነዳህ ነው የምትገባው። ግድ የለም mute አድርግ እንደዛ ከሆነ። ቅድስት እናታችን ቅድስት ዛህራም ገብተዋል እና በእርሶ እንባረካለን። አሁን ዛህራ ዛህራ አለሽ?
አለይኩም ወረህመቱላሂ ወበረካቱ። ባቢሎንና የባቢሎን ዘመዶች ሰላም ናቸው?
ሰላም ብያለሁ።
አልሐምዱሊላህ። እንዴት ናችሁ? ደግ ናችሁ ወይ? ሰላም ነው።
አሪፍ ነው፣ አሪፍ ነው።
እየበረታችሁ ነው?
ለምንድን ነው የምንበረታው?
ጤና ናችሁ ወይ ማለት ነው።
ጤነኛ ነን፣ ጤና አይደለንም።
ለምን?
እና ጤና እንዴት ነው? ጤና ልንሆን አንችልም፣ ግን ጤነኞች ነን እኛ።
አይ ያው አማርኛ ነው። እሺ አንተ ነው አትጠምዝዝ። ሰላም ነው፣ ሁላችሁም ደህና ናችሁ?
ሁሉ መልካም ነው። እሁድ በኢትዮጵያ ሰዓት አቆጣጠር ወደ ጠዋት፣ በ Europe ወደ ንጋት፣ በአሜሪካም በካናዳም ወደ ምሽት ኢምራን ጋር ፕሮግራም አለን እና ሁላችሁንም እዚህ ጋር ያላችሁ ሰዎች እንዳትቀሩ። አዎ።
Okay ኢንሻአላህ።
ነው ማታ ነው ወይስ ነገ? ማነው ጠዋት?
በኢትዮጵያ ጠዋት።
ኢንሻአላህ እንቀርም እንዴ ኢምራንማ ከመጣ እንቀርም።
ስለምንድን ነው የምናወራው?
ኢንሻአላህ ኢምራን ከመጣ በጣም ብዙ መልካም ነገራቶችን ያስተምረናል። ጥሩ ጥሩ ነገራቶች። እኔ እንጃ ርዕሱ አልነገርም።
እሺ ርዕሱ በቃ እሺ፣ እዛ ከሆነ አሪፍ። እና እንዴት ነሽ ዛሃራ?
አልሐምዱሊላህ ወላሂ ምስጋና ይገባል ኃያሉ ጌታ አላህ።
ሰላም ነው።
በኒዕማው ላይ ነኝ።
የሚገርምሽ ነገር ሃይማኖተኛ ደደብ ነው ብዬ ነው የማምነው እኔና እስኪ ልጠይቅሽ።
ኢላሂ ተው እንጂ ልጄ
እ?
እንዲህ አይባልም።
No, ይባላል ይባላል፣ ግድ የለሽም። ለምን እንዳልኩ በምክንያት ነው እንደዛ ያልኩት። አንድ ጥያቄ ልጠይቅሽ እስኪ፣ ወጣ ያለ ጥያቄ እንዴት እንደምትመልሺው አብዛኛው ጊዜ ሰዎችን እጠይቃለሁና አንቺ ደግሞ እንዴት አድርገሽ፣ አዎ፣ እኔና አንቺ የምንኖረው ህይወት ቅዠት አለመሆኑ በምንድን ነው የምታስረጅኝ?
ቅዠት አለመሆኑ።
አዎ፣ ህልም አለመሆኑ። አሁን ዛሃራ ተኝተሽ ነው ያለሽው፣ ተኝተሽ ከባድ ህልም ውስጥ ነው ያለሽው እና ይሄ እኔና አንቺ የምናወራው የሚመስለው፣ የምትኖሪ የምትመስዪው፣ የምትደክሚ የሚመስለው ሁሉ ነገር ህልም ነው።
በህልምና በውን ያለውን ነገር አምላካችን አላህ ለይቶ ስላስቀመጠልኝ።
እንዴት?
ምክንያቱም አላህ ስብሐነ ወተዓላ ስንተኛ ያለውን በህልም የምናየውን ነገር ሁሉ አስቀምጦታል ቁርአን ላይ።
ማለት?
እንትን ምንድነው በተኛች ጊዜ ማለት በተኛች ጊዜ የምትሄደው ወደ ማለት ደግሞ የምትሞተው እያለ ይናገራል። ህልምን ይህ ምንድን ነው የሚባለው? ምኝታን ሁለተኛ ሞት ብሎ ነው የሚገልጸው አምላክ። ስለዚህ
አይ እኔ ስለ መኝታ አይደለም ጥያቄ ስለ ህልም ነው። አዎ።
እኮ ስንተኛ ነው ህልም የምታየው? እኔ እንዳልተኛሁ እንደዚሁ አውቃለሁ። አላህ ሱብሐነሁ ወተዓላ በፊጥራዬ እንደዚሁ አስቀምጦልኛል። የሰው ልጅ ፊጥራው ያሳውቀዋል ሲተኛና ሲነሳ ምን እንደሆነ እንዴት እንደሚኖር ምኝታና መነሳቱን አላህ ሱብሐነሁ ወተዓላ ፊጥራው ራሱ ያስታውቀዋል። ወይም ደግሞ አፈጣጠሩ ራሱ እውን ነው እኮ ሲተኛ የሚያየውን እንደዚህ ደግሞ በህልም የሚያየውን በሁለቱ መካከል ያለውን ነገር በተለይ ደግሞ ምናልባት ከተኛ ቅዠቱን ላያውቀው ይችላል። ወላኪን ከነቃ ግን በቅዠትና በተነስቶ በሚያደርገው መካከል ያለውን ነገራቶች መለየት ይችላል።
አይ እኮ ምንድን ነው መሰለሽ፣ አሁን አንቺ ተኝተሽ በህልም ታያለሽ አይደል? በህልም ደግሞ ሁሉም ነገር ታደርጊያለሽ።
አዎ ትችላለህ።
አዎ ሁሉም ነገር ነው የምታደርጊው። ትንሽ ያለሽ ትረማመጃለሽ፣ ብዙ ነገር ስራ ትሰሪያለሽ፣ ብዙ ነገር አለ በህልም ተኝተሽ እና እንደዛ ነው። አሁን አንቺ ያለሽው እንደዛ ነው።
አይደለም።
እኮ እንዳልሆነ አስረጅኛ።
አሁን እኔ ይኸውልህ፣ አሁን በህልምህ ልክ ነህ። አሁን በህልምህ አሁን የምታደርገውን ነገራቶች ሳታውቀው ወይም ሳትረዳው ምን ተፈጠረ ልጅ አብዱ?
ምን
ችግር አለ? ጻፍልኝና ካለ ሄዳለሁ።
ምንድን ነው?
አይ ከስራ እንደሆነ ልጅ ጽፎልኝ።
ማን ቤት ነው እያለሽ ያለው?
ኡስታዝ ሳዳት ቤት መሰለኝ። አንድ ኡስታዝ አለን አታውቀውም? ኡስታዝ ሳዳትን ታውቀዋለህ እንዴ ባቢሎን?
ባለፈው አዲስን የመከራት
አዎ።
ጠጁ ትብር የተነስታ እኮ ንጽጽር ለማይሰራ ሰው የውይይት ጥሪ። እኔ እኮ በጣም እኮ ነው የሳቅሁት። እንደዚህ አይነት እንከፍ ሰው እኔ አይቼ አላውቅም። እንዲህ ምን አድርገው ነው የሚመጣው? እሱ ምን ሊያደርግ ነው የሚመጣው? ቢመጣ ራሱ አይችለውም እኮ እንኳን እሱ ማለት እኔ ራሱ እኮ አይችለኝም እኮ። አንድ ጥያቄ ብቻ ነው የምጠይቀው። ደንብሮ ነው የሚጠፋው። እውቀት የለውም ሰውየው። እና የውይይት ጥሪ ከማን ጋር ከውስጥ አሳዳት ምናምን ይላል። እኔ በጣም ነው የሳቅኩት። በቃ ሰውየው የለም በቃ አብዶ አብዶ አለ እኮ በነገራችን ላይ ቀውሰዋል እኮ በጣም ነው የነቀለው። እና ተመለሽ ወደ አጀንዳችን እንመለስ። ቅድስት ዛህራ።
እና ባቢሎን እዛ አድሚ ስለሌለ እንትን ተሳዳቢዎች አሉ ወይም comment ዘግቼው
ሂጂ እኮ እሺ comment አግማሙት እያለ ስለሆነ እየሰራም ስለሆነ እየገሰጸ ከሆነ ሂጂና አግዥ። ይጠቅማታል። የስራ account ቷ ነው፣ ትሰራበታለች። ኩላሊቴ ፈነዳ፣ ረሃብም እየገሸለጠኝ ስለሆነ በመኖርና ባለመኖር እንትን ውስጥ ነኝ እና ለወገን ደራሽ ወገን ነውና አግዙኝ ከማለቷ በፊት እች ልጅ ልስራበት፣ ልለወጥበት፣ በእናንተ follow እኔ ኑሮዬን ይቀየራል፣ ስራዬንም እንትን ይሆናል እያለች ስለሆነች እንትን አድርጓት፣ follow አድርጓት፣ እንትን ይጠቅማታል። ብር አይደለም የጠየቀችው፣ እናንተ የማትከፍሉበት የማትከስሩበት ነገር ነው የጠየቀቻችሁ። ስለዚህ follow አድርጓት፣ ተከተሏት። ይህ መልካም እንትን ነው። ምቀኛቱን አንተ እከክ ትውልድ ምን አባቱ ግቡ። አንዳንድ ሰዎች ግቡ፣ ወይም ከሊዱ ጋር እንዳረቅ እንደዛ ከሆነ።
አመሰግናለሁ ባቢ፣ ያለ ይስጥልኝ።
እሺ follow አድርጓት። የምንወጣበት ሰዓት ስለሆነ እንትን አድርጉ፣ ገብታችሁ ተንፍሱ። Copy link ም tap ም አድርጉ። እናመሰግናለን የምታደርጉ ሰዎች። መሲ እንዴት ነሽ?
አለሁልህ። Peace ነው።
Peace ነው፣ peace ነው። ሰላም ነው።
አለ።
እንዴት ነሽ?
ደህና ነኝ።
እሺ ምን እንታዘዝ?
ምን ላይ ናችሁ?
ሃይማኖትሽ ምንድን ነው?
እኔ ኦርቶዶክስ።
ኦርቶዶክስ ነሽ? Profile ላይ ያለችው አንቺ ነሽ?
አዋ of course።
አንቺ ነሽ። የት ነው የምትኖሪው?
ዱባይ።
ዱባይ። እና ሴት ልጅ እንደዚህ ተወጥራ እንድትሄድ ኦርቶዶክስ ይፈቅዳል?
እንዴ አንተ ምን ሆነክ ነው?
አጋጣሚ ሃይማኖቱ ይፈቅዳል ወይ ነው?
አይ እኔ ብዙም እንዴ
እ?
እንዴ ምን አይነት ጥያቄ ነው የምጠይቀው?
No ይፈቅዳል ወይ ነው?
እንዴ ልታሳጣኝ ነው እንዴ? ምን አስበህ ነው?
አይደለም አይደለም። አጠገብሽ ያለው ሙዚቃ ምን አይነት ቋንቋ ነው? ምንድን ነው? እ?
ኢትዮጵያ ስለሆንክ Indian music እየሰማሁ ነው። ምን ጎረበጠክ?
ተይ እንጂ። ኧረ ለምን ይጎረብጠኛል? እኔ አንቺ የተሸከምሽው አንቺ የምታስተናግጃቸው እኔ ምን አገባኝ? ምንሽ ነው half ኢትዮጵያ half በየትኛው ነው ኢትዮጵያ?
ኧረ አንተ የምን ሃይማኖት ተከታይ ነህ እባክህ?
እኔ 665 ነኝ።
በኢየሱስም አይቻልም። 666
ቢሆን ይሻላል። የምትሞዩ ከሆነ መጥተሽ ሙዩ፣ ምን ችግር አለው? አንድ ነው የቀረው።
665 ግን የሚባል አለ ነው? Mood እያስክ ነው።
አለ አለ። እኔ እየጠየቅኩሽ እኮ ነው። አሁን ለምንድን ነው እንትን የምታደርጊው? የምትሰሚው የ Indian music ነው ብለሻል እና የፍቅር ጓደኛሽ የ Indian ዜግነት ያለው ነው?
ምን አገባ? ይመለከታል?
እኔ
None of your business።
የእኔ ስራ ካልሆነ ነይ ውረጂ። ሙጀሊያ ሙጁሉ ምን አባሽ ሰሪያለሽ? ኦርቶዶክስ ነኝ። ከዛ ማንንም እንትን ነው የሚጫወትበት። ሙዚቃ እኮ የከፈቱት እኮ እነሱ እኮ ናቸው። መብት የላትም። አንገቷ ላይ ቁጭ ብለው ነው ሙዚቃውን እንትን የሚያደርጓት ራሱ። ገርዳም የሚገረድ ሁለተኛ መላክ የለብሽም። ሳታውቀው ነው የገባችው። ስለምን እያወራ እንደሆነ ራሱ አታውቅም። ምን ትመስላለች? በእናታችሁ እከካም ከሚያውቁ ሰዎች ጋር ምን ትሰሪያለሽ? ሌዝቢያን። እሺ አልሐምዱሊላህ። አልሐምዱሊላህ አለሽ። እየጠራሁሽ እኮ ነው። አልሐምዱሊላህ የሚል account አሁን ነው እንዴ ምግብ የበላሽው? ምንድን ነው አልሐምዱሊላህ ብለው ስም ቀይሪው። ውሸታም አመስግና እኮ አታውቅም። አሁን።
አልሐምዱሊላህ ተሸክማ ትመጣለች። ደግሞ ቀይሩት። እግዚአብሔር ይመስገን ተመስገን አምላኬ ምናምን ምናምን አፈንድዳችሁ ነው ጸሎት እያደረጋችሁ ማመስገን ያለባችሁ። እዚህ ጋር መተህ account ላይ አምላክ አመሰግናለሁ ልትል ነው? አስመሳይ። አልሐምዱሊላህ ውሸታም፣ ተቀባይነት የለውም። አስመሳይ ትውልድ ነው እያጠፋን ያለ ነው ራሱ።
ጤና ይስጥልኝ ባቢ፣
ሰላም ብያለሁ።
እንደምን ናቸው?
አለን አለን። እንዴት ነህ?
አልሐምዱሊላህ አድናቂ ነኝ።
ለምንድን ነው የምታደንቀኝ?
እውነት ላይ ስለምትጋፈጥ ነው።
አመሰግናለሁ።
ያው ዓለም በአብዛኛው በአስመሳዮች በተሞላበት ጊዜ እውነተኛዎችና ፊት ለፊት ተናጋሪዎች በጣም ጥቂቶች ናቸው። የምታምንበትን ፊት ለፊት በመናገር ብዙዎቹ እንሽኮረመማለን ወይም ይሽኮረመማሉ። እና በዛ ኦፔላ ነው ኦፔያ ያልካትም እሷም እንደዚሁ አልፎ አልፎ ወዲዎቸው ሰማችኋለሁ።
እሺ።
የምታነሳቸው ሀሳቦች በሙሉ አንዳንዴ ያው funny ያደርገኛል፣ አንዳንዴ ደግሞ በጣም serious የሆኑ ናቸው።
አንዳንድ ሰዎች የሚገርምህ ነገር እኔ አድናቆት ምናምን የሚባለው ነገር አልቀበልም እና መደነቅ ያለባቸው በተሸከመች ዓለም የእኛ መደነቅ ምንም እንትን የለውም፣ እውነትም አይደለም ብዬ ነው የማምነው። እና አንዳንድ ሰዎች ለቀልድ ፈርምልን ይላሉ፣ ገብተዋል። እና እኔ ለመፈረም እንትን ብሆን ምላሳቸውን ቆርጬ ማለት ነው በሚፈሰው ደም አይናቸው ላይ ነበር ስሜን የምጽፈው። ምን ትላለህ?
አንተን ካስደሰተህ የእነሱ ፈቃደኝነት ካለበት።
እንዴ? ፈርምልኝ ብሎ ከመጣ ምን አድርገዋለሁ? ምላሱን ቆርጬ ነው በሚፈሰው ደም አይኑ ላይ ስሜን የምጽፈው።
እሱ ፈቃደኛ ከሆነ ለዛ ፈቃደኛ ሆኖ አንተ የአፈራረምህ ሂደት ይሄ ከሆነና እሱ ደግሞ በዚህ መፈረም እሱን የሚያስደስተው ከሆነ go ahead።
እኔ እሱ ያስደስተው አያስደስተውም የኔ እንትን አይደለም፣ ግን ፈርምልኝ ካለ ምንድነው የምታደርገው? ትፈርምለታለህ። ገብቶሃል?
ያ እኮ እሱ እኮ ነው የምልህ።
ቴዲ አፍሮ የሚባል አንድ ድሃ ሰው አለና ኢትዮጵያ ውስጥ አንድ መናጤ ሰው የሆነ ሰዓት ላይ ለምንድን ነው ሴት ልጅ ጡት ላይ የሚፈርመው ብለው እኮ አሉ። እንዴ ጡቷን ሰጥታ ፈርምልኝ ካለችው እሱ ይፈርማል፣ ለምን አይፈርምም? እና ሰውዬው ወራዳ ነው፣ ግን ተቃውመውታል። ሴትየዋ ፈቃደኛ ነች እና ፈርምልኝ ካለ ሰው
ብዙ famous ኦች ለምሳሌ አሁን ኳስ ይሰጡና ኳስ ላይ ፈርምልኝ ይላሉ። ወረቀት ሰጠው ወረቀት ላይ፣ ቲሸርት ሰጠው ቲሸርት ላይ፣ በቃ እነሱን የሚያመቻቸው ላይ ፈርምልኝ። ሰው ያ ፈርምልኝ የተባለበት ሰውዬ ፈቃዱ ከሆነ ይፈርማል። ሁሉም ፈርምልኝ ላለው ሰው ደግሞ አይፈርምም። ስለዚህ በሁለቱ ስምምነት የሚደረጉ ነገሮች ስለሆኑ ምንም እንትን የሚያሰጥ አይደለም።
እሺ፣ ሀሳብ አለህ ብሎ?
ተቋርጫለሁ ወይስ?
አለ ማውራት ማለት የምፈልገው ነገር አለ? አለ? እሺ ተቋርጠሃል። ኬቪን። ኬቭ ፊትሽ ራሱ ሲያስጠላ። ኬቪን ምናምን ውረጂ። ምን ትመስላለች? የሆንሽ እንክሮ ፊት ገብታ ትሰጣለች እንዴ? እኔ ጋ መንግስተ ሰማያት የገባች መሰለች እንዴ? ማህዬ ምንድን ነው? ምን ይዘሽ መጣሽ?
አይ ምንም አላመጣም።
እ?
አይ ካሎራው ጋር ሄጄ ነበር እና አባሮኝ ነው።
ማን ጋር?
አታውቀውም አንተ መሰለኝ፣ የምታውቀው አይመስለኝም።
ማን ነው እሱ?
ጎርባጣው ነኝ ምናምን እንደዛ አባጣ ነኝ ጎርባጣ ነኝ ይላል ስሙ። ካሎራው እኔ ካሎራውን ነው የማውቀው፣ በካሎራው ነው የማውቀው።
አይ ገንገበት ከሆነ ተይው፣ ምን ይጠቅምሻል ማሂ?
ደቅ እንትናን ጋር አይቼ እኮ ነው የገባሁት። ማነው ቤሪያን በግዕዝ እግዚአብሔር ለምን ትላለህ? ለምን አላህ ትላለህ? አላህ ካልክ ያው ሙስሊም ነህ ኡስታዝ ነህ አለው። እዛ ኢየሱስም እኮ ኡስታዝ፣ ኢየሱስም እኮ አላህ እያለ ያመልካል አለው። አላህ ሰብከዋል፣ ሐዋርያቶች ሰብከዋል፣ አላህ ብለው ሰብከዋል።
ትክክል።
እነሱም ታዲያ ኡስታዞች ናቸው ወይ አለው። እዛ የተመቸኝ እኔ ከዚህ በኋላ ስሙን ቀይሮ ማለት ነው አቤሪያ የሚል ጥሩ አብድላ ነው ስሜ አለ። አሁን ከዚህ በኋላ አብድላ ሆኗል ስሙ የቤሪያ። ተመቸኝ።
አይ ሀሳቡ ግን ሀሳቡ ትክክል ነው። አሁን የአምላክ ስም እግዚአብሔር የሚባለው ስም የአምላክ ስም አይደለም፣ የጣዖት ስም ነው።
አለው እኮ ይኸውልህ፣ በአማርኛ አሁን ለብቻ የፈጣሪን ስም እስኪ ንገረኝ፣ ከግዕዝ ውጭ እግዚአብሔር ከሚለው ሌላ ስም ካለው ንገረኝ። ልክ አሁንም አረበኛ አንተ እንደምጠይቀኝ እንደዛ የሚገኝ በግዕዝ ካለ አሳየኝ ሲለው ዝም በል mute አድርግ፣ አንተ ባለህበት የራስህ ቋንቋ አለህ ያለህበት አካባቢ። አዎ እኔ ጋሞ ወደ ምንድን ነኝ አለ ደቡብ ነኝ። በቃ እኔ ከዚህ በኋላ እንደውም ጦሳ እያልኩ ነው የምጠራው፣ ጦሳ ብዬ እጠራለሁ አለ።
ጦና።
እሱ ወቃየው ብዬ የስሙ ግን እኮ ምንም ችግር የለውም አይደል? እንደ ቤሪያ ምን ችግር አለው? ቋንቋ እኮ ነው። ማለት አረብኛ ለምንድን ነው የምንፈራው? ለምንድን ነው የምንፈራው? ያልገባኝ ነገር የሙስሊም ብቻ መስሎ የታየው አረበኛ ቋንቋ።
ምኑ? ትክክል ነው እኮ። አላህ እኮ ነው የሚባለው። ትክክል እኮ ነው። አሁን ለምሳሌ እግዚአብሔር ማለት እኔ እኮ ብዙ ጊዜ ነው የምናገረው። እግዚአብሔር ማለት አክሱም ላይ ሲመለክ የነበረ ጣዖት ነው። እግዚአብሔር ማለት ነው የብሔር ጌታ ገዢ ማለት ነው። የሀገር ገዢ ማለት ነው። ገባሽ? እና አክሱም አካባቢ ሲመለክ የነበረ ጣዖት ወደ ኢትዮጵያ ክርስትና ወደ ኢትዮጵያ በገባበት ጊዜ እነ ኢዛና ምን አደረጉት? እንዳለ ስሙን ክርስትና ተቀበሉና ያ ስም ደግሞ እንደነበረ አድርገው ለእግዚአብሔር ሰጡት። ገባሽ? እንጂ ትክክለኛ ስሙ አላህ ነው፣ ኤሎሆይ ነው፣ ኢላሃ ነው። ገባሽ? እሱ ነው ትክክለኛ ስሙ። አሁን ከዛ ይነሳና አሁን ደደብ ኢትዮጵያዊ ምንድን ነው አላህ ስትለው ይበረግጋል እንዴ። እና ምንድን ነው የሚሉት አረብ ክርስቲያኖች ምን ይላሉ? ከዛ በፊት የነበሩ ክርስቲያኖች ምንድን ነው የሚሉት ከተባለ የለም እግዚአብሔር የሚለውን የኢትዮጵያ እግዚአብሔር ከኢትዮጵያ ለመውጣት ፓስፖርት ያስፈልገዋል። ማንንም ሰው አያውቀውም፣ አይታወቅም፣ አይገልጸውምም። ራሱ ትክክለኛ ስም አይደለም። ኢላሃ ነው የሚባለው፣ ኤሎሄ ነው የሚባለው። እና ልዩ ትክክል ነው። ሐዋርያቶች ያሉት እንደዛ ነው። ኢየሱስ ክርስቶስም ያለው እንደዛ ነው። ኤሎሄ ነው ያለው ኢየሱስ ክርስቶስ ራሱ አላህ ነው ያለው። ወደደም ጠላም ይቀበላል። አሁን ባለፈው አልሰማሽም እንደ አንድ ልጅ እንደዚህ ብለን ስናወራ በቃ ተቀብየዋለሁ ችግር የለውም አለ እኮ። አላህ የሚለውን ተቀብያለሁ አለ።
ትክክል እኮ ነው። ምክንያቱም ምን መሰለህ ባቢ፣ አሁን ግብጾች ጋር አሁን ክርስቲያኖች ይበዛል አሉ ብዬ አስባለሁኝ። አሉም ደግሞ እነሱ አሁን አረብኛ
አሉ ትያለሽ እንዴ? ምን የኢትዮጵያ ክርስትና መሰረቱ ግብጽ አይደለ እንዴ?
Yeah, exactly። ይኸውልህ እነሱ ግን ማለት ነው አሁን በአረበኛው አላህ እያሉ ነው አይደል የሚጠሩት?
አዎ።
ሶሪያዎች ምናምን ምናምን ብቻ ያሉ መካከለኛ ምስራቅ ላይ ያሉ አረቦች በብዛት አላህ እያሉ ነው የሚጠሩት። እና ምን ተብሎ ነው የሚመለከው? ስም ነው። በነገራችን ላይ ያስደነግጣል። እኔም የሆነ ጊዜ ከዚህ በፊት ሁሱ ጋር ስናወራ አስታወሰኝ አንድ comment አንቺን ብለሽ ነበር ማሂ። አዎ እኔም ብዬ ነበር። እንዴት ነው እኔ የልኩበት መንገድ እኔም እንደነሱ ማለት ነው ልክ እንደዚህ ከእግዚአብሔር ውጭ የሆነ ነገር እግዚአብሔር የማይባል ስም ምንድን ነው በቃ አምላክ አይመስለኝም። አምላክ አይደለም፣ ስሙ አይደለም፣ በቃ አልቀበልም። እነሱ እኮ ፈጣሪ እያሉ ነው በአረበኛ እኮ ስሙን እየጠሩ የሚያመልኩት ብሎ ሲያሳየኝ አረበኛውን ጽሑፍ ቀይሮ አምጥቶ ሲያሳየኝ ሁሱን ተሳድቤ ወጣሁኝ፣ ተሳድቤ ወጣሁኝ። ምን አገባኝ፣ እነሱ ክርስቲያን አይደሉም አልኩት። እነሱ የተነካኩ ሙስሊሞች ናቸው አልኩት።
እና ግን ሳስበው እንትን ናቸው፣ ምክንያቱም ክርስቲያን ናቸው። የራሳቸው Bible አለ። Bible ኡ አላህ እያለ እየጠራ እኛ ምን ቤት ነን? የእኛስ እግዚአብሔር ብለን የምንጠራው በሌላ ትርጉም ደግሞ ሌላ ስም ይኖረዋል። ስለዚህ በየቋንቋችን በየምንናገርበት በምንችለው language የፈጣሪያችንን ስም መጥራት እንችላለን። ስሙም አለ። ስለዚህ ይሄኛው ስም ይሄ አይደለም፣ ይሄኛው ይሄ አይደለም፣ የራሳችሁ ስም አለ አምጡ ግዴታ ማለት አንችልም። አሁን እግዚአብሔርን እሺ የእስራኤል አምላክ የእስራኤል ቅዱስ የምንለው ብያልን ስንጠራ ይሄ እዛ አሁን አይሁዳዎች ጋር እግዚአብሔር ብለን ብንነግራቸው ያውቃሉ እንዴ? ይሰሙናል? አያባርሩን? ምን ነው የምትሉት ነው የሚሉን እግዚአብሔር ብንል ያው ተርጉመህ አስረድተህ ካልሆነ በስተቀር ከኢትዮጵያ የማይወጣ ቋንቋ ነው፣ ከምንድን ከኤርፖርት የማያልፍ ቋንቋ ነው። እና አንዳንዶቹ ለምን እንደሚናደዱበት አይገባኝም። በእርግጥ እኔ ተረድቻቸዋለሁ፣ እኔም ያለፍኩበት ስለነበረ እነ ጉዴታ ምናምን ምናምን በእውነት ይድረሳችሁ፣ የእኔ በረከት ይድረሳችሁ። እኔ የተረዳሁትን መረዳት ትደርሱበት። ቤሪያን ደግሞ አትደርሱበት። ኧረ ጥሏችሁ ሂዷል። ይስቅባቸዋል። እግዚአብሔርን እንዴት እንደሚስቅበት ዝም በል አትሳቅ mute አድርግ። የተመቸኝ የምር።
ያው ማለት ሰው ብልጥ መሆን አለበት። ገባሽ? አሁን የምትቀበለው የማትቀበለው የምታራምደው የማታራምደው ነገር አለ። ገባሽ? አንዳንድ ሰው ካለማወቅ የተነሳ አላህ ማለት በቃ ይጸየፈዋል። አይመጥንህም። ራሱ አንተ ቆሻሻ ነህ፣ የቆሸሸ ማንነት ነው ያለ። የእናንተ ማንነት እንትን አይልም፣ ራሱ ሊያስተናግደው ስለማይችል እኮ ነው። አታውቁም። ክርስቶስ ምንድን ነው ያለው? የክርስቶስ ሐዋርያቶች ምንድን ነው ያሉት? ድንግል ማርያም ምንድን ነው ያለችው? አታውቁም እናንተ። መጽሐፍ ቅዱስ በሌላ ቋንቋ ብታነቡት እንደዚህ ብላችሁ አትሉም። ታሪክን ወደኋላ ተመልሳችሁ ብታዩትና ብትፈትሹት እንደዛ ብላችሁ አትሉም። አይገልጸውም። እግዚአብሔር ማለት ለአምላክ የማይገባ ስም ነው። እግዚአብሔር ማለት አብይ አህመድ እንጂ ፑቲን እንጂ ሰማይና ምድርን የፈጠረ አምላክ ሊሆን አይችልም። እግዚአብሔር ትክክለኛ ትርጉሙ ማለት ነው። ትርጉሙ እንደዛ ነው። ስለዚህ ወደደም ጠላ መቀበል ነው ያለበት። በቃ ማንም ኢትዮጵያዊ አሁን ክርስቲያን ነኝ የሚል ኢትዮጵያዊ አልሐምዱሊላህ ነው ማለት ያለበት ካሁን በኋላ። በቃ የለም እንዴ፣ የእውቀት ዘመን ነው፣ የሀሳብ ዘመን ነው። አንሸራሽር፣ አምጣ፣ እውነትህን አረጋግጥ እስኪ። ቁም ነገር ካላችሁ እስኪ የቱ ጋር ነው ያለው? የለም እኮ ተረድታችኋል እኮ ተሸንፋችኋል እኮ። እግዚአብሔር የሚባል ነገር የለም ተብላችኋል እኮ። እግዚአብሔር ማለት ኢዛናና ሳይዛና የሚባሉ አክሱም ሲያስተዳድሩ የነበሩ ነገስታት ክርስትና ሲቀበሉ እዛ ሲመለክ የነበረ ጣዖት ለምድርን ላነጠፈ ሰማይን ለዘረጋ አምላክ የሰጡት የማይገባው ስም ነው። ጣዖት ነው፣ የጣዖት ስም ነው። እግዚአብሔር ማለት ነው ገዢ፣ የሀገር ገዢ ማለት ነው። አይገልጸውም። ልዩነት እኮ የለውም። ኤሎሄ፣ ኢላሃ፣ አላህ ልዩነት የለውም። አንድ ነው። አረብ ክርስቲያኖች ደግሞ አልሐምዱሊላህ ነው የሚሉት። እና በቃ የኢትዮጵያ ክርስቲያንም ምግብህን በልተህ እንትን ስትል አልሐምዱሊላህ ማለት አለብህ ስትጨርስ። የለም ተለማመዱ፣ ከአሁኑ ተለማመዱት። እየተቀየረ ነው ዘመኑ እየተለወጠ ነው። በእውነት ቀልድ ይመስላችኋል እንዴ እናንተ? መጽሐፍ ቅዱስ በግሪክ ሲነበብ ሌላ ትርጉም ነው ያለው፣ ሌላ ጉድ ነው ያለው። እኔ የሚሳደብ ሰው ካለ ቀንድሉት፣ ምንም ህይወት የለውም። Block አድርጉ። ተሳዳቢ ሰው፣ ሃይማኖት የሚሳደብ ሰው የትኛው ሃይማኖት። ለማንኛውም ይሄ ይመስላል። የኔ ሐዋርያ ምን እናድርግ? ከታች የባቢሎ ሐዋርያ የሚል።
ባቢ ሰላም፣ እንዴት ነህ?
ሰላም ብያለሁ። እንዴት ነህ?
አለሁልህ።
ሰላም ነው።
ሰላም ነው ባቢ።
እንዴት ነህ? 665 ነህ?
አዎ የአንተ ደቀ መዝሙር ነኝ ባቢ።
በማን እንትን ነው በማን በኩል ነው ምስክርነት የሰጠው?
ረስተኸኝ ነው ባቢ።
ምስክርነቱ እኔ እንትን አድርጌ ያለው።
ወደ ተመችቶኝ ነው ባቢ የገቡት የአንተ ደቀ መዝሙር መሆን የፈለኩት።
አይ ጥሩ ነው፣ ጥሩ ነው፣ ችግር የለውም። እሺ እንደዛ ከሆነ
ምስክርነት አልሰጡም።
እሺ ችግር የለው። የሆነ ሰዓት ላይ ትሰጣለህ። ጥቁር ዶሮ ይዘህ መምጣት አለብህ። ዶሮዋን አርደን ነው ምስክርነት የምትሰጠው አንተ።
ባቢ ስራ ይፍረስ እንዴ!
ምን ነው?
እንደዚህ አይነት ነገር ባትል ደስ ይለኛል።
ለምን? ህዝቡ ምንድን ነው? ህዝቡ በቃ እንደዚህ አይነት ነገር ሲሰማ አያችሁ አያችሁ ይላል። ምንድን ነው እነዚህ እኮ በቃ የጥልቁ መንፈስ አራማጆች ናቸው። ጥቁር ዶሮ ይላሉ እንዴ? አይን ምልክት አላቸው እኮ፣ bio ላይ እኮ ያለው እኮ አይን ምልክት አለ እኮ እና ጥልቁ መንፈስ አራማጆች ናቸው ምናምን ይላል። ገባሽ? እንደዚህ እያልሽ ነው የምትጫወችበት። ዝም ብለን እነሱ እንትን በማይላቸው እንትን የራሳችን ትርጉም እየሰጠን ነው የምናጨልላቸው እነዚህ ሰዎች። አልተግባባንም፣ ችግሩ አልተገናኘንም እኮ ከባዱ ነገር። እና ኢማም አሊ ሰላም ብለናል። እንዴት ኖት?
እንዴት ናችሁ? ሰላም ናችሁ?
አለን አለን፣ ሰላም ኖት?
ደህና ነን አልሐምዱሊላህ። ሁላችሁንም ሰላም ብያለሁ። እኔም አንዲት ሀሳብ አለችኝና በመጀመሪያ ጥቆማ አለኝ። ምንድነው ጥቆማዬ? ብዙ ጊዜ የሰው ልጅ ያው ለራሱ ጠበቃ ነው። ራሱን ይወዳል፣ ራሱን ያከብራል። የሚያስከብረውን ስራ አይሰራም እንጂ የሰው ልጅ ራሱን ያከብራል። ግን ራሱን ከማክበሩ ጋር ራሱን የሚጥለው ራሱን የሚያዋርደው የሰው ልጅ ራሱ ነው። ከዚህ አንጻር ትውልዱ ይንቃ፣ ይለወጥ፣ ጮሌ ይሁን ብስል ይሁን ብልህ ይሁን የሚለውን ብዙ ትችት ባይበዛበት ያው ሀሳቤ ትረዳኛለህ ብዬ አስባለሁ። አዳምጣለሁ እኔና ሰዎች ድርጊታቸው አናዶ ወይም አሳፋሪ ሆኖ ሲወቀሱ የበለጠ የሚባለውን ነገር ከመስማት ይልቅ ለዛ ምላሽ ለመስጠት እንዳይሮጡ እንዲሁ ልክ እንደ ባለ ጤና ባለሙያ ሰው አስታሞ አልቅሶ ዝቅ ብሎ አሳዛኝ ነው ያለንበት ነገር አሳፋሪ ነው በሚል እንዲህ ከልመና ጋር የተቀላቀለ ሀሳብ ቢቀርብ ጥሩ ነው ብዬ አስባለሁ። ይሄ ጥቆማዬ ነው። ምኞቴና ፍላጎቴ ሀገራችን ላይ በብዙ መልኩ ሰዎች ከአካባቢ አካባቢ ስንሄድ ስናይ የተለያዩ ነገሮችን እናደንቃለን። ምግብ ልናደንቅ እንችላለን። አለባበስ ልናደንቅ እንችላለን። የተለያዩ ነገሮችን ይሄ የዚህን ያክል ለሃይማኖት ቦታ አልተሰጠም። አንድ ቦታ ተቀምጠን አንድ ቦታ ኑረን አንድ ሀገር ላይ በተለያዩ መንገዶች እያለህ ሰዎች ራሳቸውን ለማንገስ ሌሎቹን ማርከስ አለባቸው። እንዲህ አይነት ነገር መፍረስ አለበት፣ መበተን አለበት። ራሴን የበላይ ለማድረግ የራሴ ማንነት እንዲኖር እኔ ብዬ ለመኖር ሌሎቹን መግፋት የለበትም። የሰው ልጅ ሌሎችን ማርከስ የለበትም። ሌሎችን ማስተማር ይቻላል። መሆንም ያለበት ይሄ ነው እና ከጊዜ ጊዜ ፊደል ቆጠረ ስትለው ያልተሻለ፣ እድሜው አስተማረው ስትለው ያልተሻለ፣ ቢያንስ ቢያንስ ድሮ የሆኑ ነገሮች ሳይታወቁ ነበር። አሁን ግን የሚጻፍ አለ፣ የሚነበብ አለ፣ በርካታ ነገሮች ይታያሉ። በአደባባይ ነገሮች ሁሉ ተዘርግፈዋል። እድሜ ወይም ይሄ ህይወት ማለት እንደ ገበያ ነው። የሰው ልጅ ምን አለ ይህን ማየት ለምን ተሳነው? ምንድን ነው የቸገረው? እና እኔ የምኖረው ለእኔ ነው፣ ለእኔ ደግሜ አልኖርምና ይህን ደግሞ ተመልሶ የማይገኘውን ህይወቴን እንዴት አድርጌ ነው በቁም ነገር አሳልፌ መሄድ ያለብኝ የሚል ትውልድ ለማፍራት ይህንን ሀሳብ መሬት ላይ እንዲኖር ሁላችንም መስራት አለብን ለማለት ፈልጌ ነው። አመሰግናለሁ።
በጣም እናመሰግናለን። የተቀደሰ ሀሳብ ነው። የማይጎረብጥ ለስለስ ያለ የሚጣፍጥ ምክር ነው። በትህትና የተሞላ እንደዚህ አይነት ነገር እኮ ነው። አሁን ለምሳሌ ከሚወቀሱ አንዱ ስለሆኑ እርሶ እኛ ጋር ምንድን ነው ጥምረት አድርገው ክርስትናን ያሳድባሉ፣ የእስላም አስተማሪዎች ምናምን ምናምን ይባላል። እና አሁን አይምሮ ላለው ሰው ለሚሰማ ሰው እኔ ይረዳል ምን እንደሆነ፣ ምን እንደምትሉ፣ እንዴት ሰው እንደምትገስጹ፣ እንዴት ሰው እንደምትመልሱ፣ በትህትና በፍቅር ሰው እንዳይሳደብ፣ ገበያ የሀሳብ ገበያ እንዲሆን፣ ሚዲያው ሀሳብ እንዲሸራሸርበት ለምታደርጉት አስተዋጽኦ አይምሮ ያለው ሰው ይመሰክራል። ሌላ ስም ለሚሰጡ ሰዎች የሚከተል ሰው ደግሞ አለ። አሁን በቃ እንደዚህ አይነት ነገር እኮ ነው። እኔ ችግር የለብኝም። እንደዚህ አይነት በትህትና ምክር የሚለግስ ሰው ካለ ከየትኛውም ሃይማኖት ይሁን ሃይማኖት እንኳን ባይኖረው እኔ እቀበላለሁ፣ ገሰጻለሁ። ምንም ችግር የለብኝም። ችግር የለብኝም። የሚጠቅም እንጂ የሚጎዳ ነገር ሰው እስካልወጣው እኔ የመስማት የመመከር ምንም ችግር የለብኝም፣ እቀበለዋለሁ። በፍቅር በትህትና ነው የምቀበለው። እና በቃ ይሄ ነው ይሄ ነው። እንደዚህ አይነት ሰዎች እኛ ባናከብር፣ ከእንደዚህ አይነት ምክር ከሚለግሱ ሰዎች፣ ከእንደዚህ አይነት በትህትና ገብተው በፍቅር በትህትና እንትን እኮ አንመጣጠንም እኮ፣ ችግር እኮ ከኛ የበለጡ ናቸው። እኛ እድል ሰጥተናቸው እኛን ጠብቀው ደግሞ እኔ ጨርሻለሁ፣ አመሰግናለሁ፣ እድል ስለተሰጠኝ እኮ ማለት የለባቸውም እኮ ሁላ። እኛንን ዝም ማለት ያለብን እኮ ሁላ። እንደዛ ከሆነ ትልልቅ ሰዎች ናቸው፣ በተመክሮም በእውቀትም በብዙ ነገር። ስለዚህ ለእንደዚህ አይነት ትህትና ላለው ሰው ክብር ካልሰጠን እኛ ሰው አይደለንም ማለት ነው ባጭሩ። እና ዘገምተኛው ትውልድ ምንም የምታመጡት ነገር የለም ነው ባጭሩ። በቃ እኛ የሚጠቅመንን የሚጎዳንን ለይተን እናውቃለን። ይህን ይመስላል። አይ ዛህራ፣ አይ ዛህራ፣ ምን ልትሆኚ ነው?
ምን ነው?
ጨርሰሽ መጣሽ?
አይ እንትን comment ኡን ዘግቼው እየከፈቱ እምቢ ብሎ ነበር። አሁን አይከፍቱም እና እያስተማረ ነው። በዛኛው ስልክ እየቀዳሁ በዚህ መጣ።
እሺ።
እሺ።
የምትይን ነገር አለ? እ?
ጥያቄ ያላችሁ ወይ?
አለን።
እሺ ቀጥል።
ልጠይቅሽ?
አዎ።
ብርሃን ይታያል?
ኧረ ጉድ! የትኛው ብርሃን? ብርሃን በጣም ብዙ አይነት ብርሃን አለ።
ለምሳሌ?
ምሳሌ ፀሐይ ብርሃን ናት።
ፀሐይ ብርሃን ነች እንዴ ወይስ ብርሃን ትሰጣለች?
ፀሐይ ብርሃን ናት እንጂ ራሷ።
No፣ ብርሃን አይደለችም። ፀሐይ ብርሃን ትሰጣለች እንጂ ብርሃን አይደለችም።
የፀሐይ ብርሃን የላትም
እኮ። ፀሐይ ብርሃን ትሰጣለች እንጂ ብርሃን አይደለችም ነው።
እኮ። የፀሐይ ብርሃን አላት እኮ አይደለ? ብርሃን አላት።
እኮ ያ እሷ የምትሰጠው ብርሃን ነው የምለው እንጂ እሷ ብርሃን ሳትሆን ብርሃን ትሰጣለች።
እሺ ይሆንልህ። ሁለተኛ ደግሞ እንትን ማብራት ራሱ ብርሃን ነው፣ ብርሃን አለው። ተጨማሪ በእንትን ደግሞ በአስተምሮት ደረጃ ወይም ደግሞ በቁርአን ከመጣህ ደግሞ ቁርአን ራሱ ብርሃን ነው።
ብርሃን ይታያል ወይ ነው ጥያቄ አሁን።
አዎ ይታያል። ለምሳሌ አሁን እኔ ከቤቴ ያለውን መብራት እያየሁት ነው። ጥያቄ
መብራቱ?
አዎ ይታያል። ይሄ
እ?
አዎ ከቤታችን ያለው ብርሃን ይታያል። ቆይ አንተ ጥያቄ ምንድን ነው? ደህንነት ያለ ጥያቄ ጠይቀኝ።
No፣ እንዴ ቀላል መሰለሽ እንዴ ጥያቄ? ብርሃን ይታያል አልሽ አይደለም? ብርሃን አይደለም የሚታየው። ብርሃን ስላለ በብርሃን የሚታይ ነገር ነው እያየሽ ያለሽው እንጂ ብርሃን አይደለም እያየሽ ያለሽው።
ኧረ መብራቱን ራሱ እኮ መመልከት ትችላለህ። ብርሃኑን ራሱ።
ምኑን?
የመብራቱን ብርሃን ማየት አትችልም?
ብርሃኑ አትችይም።
እንዴት?
የምታዩ ብርሃን ሲኖር ምንድን ነው የምታዩ? በብርሃን የሚታይ ነገር አለ። አሁን ለምሳሌ ቤት ውስጥ ነሽ አይደል? ቤት ውስጥ ብርሃን አለ። ስለዚህ በብርሃኑ ውጤት ቤቱን እያየሽው ነው።
ራሱ ብርሃኑን እኮ ታየዋለህ። አይታይም እንዴ? መብራቱ አይታይህም አንተ?
የትኛው መብራት?
ራሱ ለምሳሌ ብርሃኑ ራሱ።
የትኛው መብራት?
አይደለም።
ሁለቱም ይታያል እንዳልከው በብርሃኑ ምክንያት።
አይደለም። አሁን ለምሳሌ ፀሐይ አለች አለች። አሁን ለምሳሌ ፀሐይ አለች። ፀሐይ ትታያለች እና ብርሃን ይታያል ከሆነ አይገናኝም። ምክንያቱም ፀሐይ ማለት ብርሃን ነው የምትሰጠው እንጂ ብርሃን አይደለችም። ያ መብራትም አንቺ የምትይው መብራትም ብርሃን ይሰጣል እንጂ ራሱ ብርሃን አይደለም።
ፀሐይንማ ፀሐይን እኮ እናያታለን፣ ግን ማካበብ አትችልም ነው እንጂ ፀሐይን አካበህ ማየት አትችልም። ምክንያቱም
እኮ ፀሐይ እኮ ብርሃን አይደለችም። ብርሃን ትሰጣለች እንጂ እኮ ብርሃን አይደለችም ብለን ተስማምተናል።
እሺ ብርሃን ምንድን ነው? እሺ ብርሃን ፀሐይ ካልሆነ፣ ማብራት ካልሆነ፣ እነሱ እያየን አላያችሁም የምታግደን ከሆነ እና ምን አልገባኝም።
ተመስገን። አልገባኝም የምትይው ጥያቄ ከጠየቅኩሽ በቃ በቂ ነው። በእውነት እንዴ ከአሁን በኋላ ሁለተኛ ጥያቄ ያለው ሰው ብለሽ እንዳትጠይቂ። Guys በመጣች ቁጥር እኮ ነው ጥያቄ ያለው ሰው አለ ትላለች ከታች እ? ከዛ የለንም ነው መልሳችን። እየደጋገመች ነው በቃ ትመጣለች። ጥያቄ ያለው ሰው አለ። እንደዚህ አይነት ጥያቄዎችን ነው የምጠይቀው ከአሁን በኋላ ማለት ነው። ዛህራይ፣ ለማንኛውም ቀጥይ፣ የምትይን ነገር ካለ እንደ እህት እንደ ምክር የምትለግሽኝ ነገር ካለ እንሰማለን።
እሺ እንትን አለች፣ በነገራችን ላይ ማሄ አለች። የኦፓል ምንድን ነው? የኦፓል
እየበላሁ ነው። ቆይ ቆይ።
አሪዮስ አለ። ጥያቄ ካላችሁ ቀጥሎይም ባቢሎንን ተውት። ባቢሎን ሊያወዛግበኝ ነው የፈለገው። እሺ አሁን ከስር እኮ የምትስቁት እኔ እናንተም እኮ እንደኔ አልገባችሁም።
አይ እሱ ሳይሆን የኔ እርኩስነት ነው የሚያሰቃቸው እነሱ የለሽ።
አሁን እነሱ ገብቷቸውን አሁን አንተ ያልከው
አይ ገብቷቸው ሳይሆን አብዛኛው ጊዜ እኔ ምን አደርጋለሁ መሰለሽ ይጨንቀኝና እንደዚህ አይነት ጥያቄዎችን ነው የምጠይቀው። ገባሽ? ምንም አማራጭ የለኝማ። አብዛኛው ጊዜ ጠይቃቸዋለሁ እና አንዳንድ ሰዎች እስክንቀጠቀጡ ነው እንትን የማደርጋቸው። እኔ ደግሞ ሰው በጥያቄ ሲታነቅ እንዴት ደስ እንደሚለኝ ቅድስት ዛህራ፣ በእውነት በጥፊ ከምለው በጥያቄ ባንቀው ደስ ይለኛል። ሲጨናነቅ ምናምን ሳይ በቃ ደስ ይለኛል።
ይሄ ጥሩ አይደለም እኮ።
እሱማ
ይሁንልህ። እሺ ማሂ ምግብ እየበላሁ ነው አለች። በቃ አንዳንድ ነገር ልንገራችሁ።
አዎ ልተኛ ስለሆነ አሳጠረች፣ ችግር የለውም።
መርሀባ። እሺ እዚህ ያላችሁ በሙሉ ሁላችሁም ያኔ ሙስሊም አላችሁ፣ ክርስቲያን አላችሁ፣ Atheist አላችሁ፣ ሌላ ሃይማኖት ተከታይ ምንድን ነው የሚባለው? ሌላም ሌላም ብዙ አይነት ሃይማኖት ተከታይ አላችሁ እና እዚህ ምድር ላይ ዝም ብለን አልተፈጠርንም። እሺ ልታውቁት የሚገባው ነገር እዚህ ምድር ላይ ዝም ብለን አልተፈጠርንም አይደለንም። እኛ የተከበረው ያለ ሱብሃነሁ ወተዓላ ያከበረው ፍጡር ቢኖር እዚህ ምድር ላይ የሰው ልጅ ነው። Still የሰው ልጅ አላህን ከታዘዘ ከመልአክ ይበልጣል። ጠይብ የሰው ልጅ ከሌላው ፍጡር አበለጥኩት ነው የሚለው አምላክ አላህ ሱብሃነሁ ወተዓላ። ወለቀድ ከረምና በኒ አደም፣ የአደምን ልጅ ከሌላው ፍጡር አበለጥኩት ነው የሚለው። የበለጥን ፍጡር ነን። እዚህ ምድር ላይ በጣም ውብ ፍጡር ካለ ሰው ነው። አላህ ሱብሃነሁ ወተዓላ ለቀድ ኸለቅና ልኢንሳነ ፊ አሕሰኒ ተቅዊም ይላል። የሰው ልጅ በአማረ አቋም ፈጠርኩት ይላል። በቃ ውብ ፍጡር፣ በጣም የሚያምር ፍጡር ካለ እዚህ ምድር ላይ የሰው ልጅ ነው። እና እንደዚህ አስቦ የፈጠረን ውብ አድርጎ የምናስብ የምናሰላስል ይህን ምድር የምንገዛ ይህን በቃ አለ አይደል በጣም ብዙ እንትኖችን አይታችሁ ቤቶችን ምናምን እንደዚህ አድርገን እንድንሰራ ያደረገን፣ አእምሯችን እንድንጠቀም ያደረገን፣ አእምሯችንን ተጠቅመን ምድርን ራሱ እንድናሳምራት ያደረገን ማን ነው? አላህ ሱብሓነሁ ወተዓላ ነው። ይቺ ምድር የፈጠራት ለማን ነው? ለእኛ ነው። ይቺ ምድር ያኔ ውብ አድርጎ የፈጠረልን ያኔ ሀያቱ ዱንያን የዱንያን ህይወት የፈጠረልን ለእኛ ነው። ግልጽ ነው። እኛ የተፈጠርነው ለምንድን ነው? እኛ የተፈጠርንበት ደግሞ አላማ አለ። እዚህ ምድር ላይ ዝም ብለን አልመጣንም። Still እንደነገርኳችሁ እንኳን አይደለም እኛ እንስሳ ዝም ብሎ አልመጣም። ትል ዝም ብሎ አልመጣም። ከሁሉም እንስሳ ከሁሉም እንትኖች ይሄ ፍጥረታቶች የመጨረሻና ዝቅተኛ ብለን የምናስበው ትል ነው አይደለ? እዚህ ምድር ላይ ትል ዝም ብሎ አልመጣም። እዚህ ምድር ላይ ትል ለምሳሌ ትል ከሌለ ሰው አይኖርም። ታውቃላችሁ? ትል ከሌለ ሰው አይኖርም። ሰው ቢሌለ ግን ትል ይኖራል፣ ዓለም ይኖራል። ምክንያቱም ትል ምንድን ነው ስራው ከተባለ አፈር አምራች ነው። አፈር የሚያመርት ነው። ገብቷችኋል? እንግዲህ ትል ዝም ብሎ ካልተፈጠረ እኛ የሰው ልጆች ዝም ብለን ተፈጥረናል ወይ ነው? እንደዚህ ውብ ከሌላው ፍጡር የተዋበ ፍጡር እንዴት ነው ዝም ብሎ የሚፈጠረው? የተፈጠራችሁበት ዓላማ ምንድን ነው የሚለውን ነገር በተለይ ሌላ ሃይማኖት ተከታዮች ልታስቡበት ይገባል። ለምንድን ነው የተፈጠራችሁት? እንግዲህ ይህንን መልስ ከእስልምና ውጭ የትም አታገኙትም። እስልምና ላይ ብቻ ነው ይህ መልስ በትክክለኛ ቁጭ ብሎ የተገኘው ማለት ነው። እና አምላካችን አላህ ሱብሓነሁ ወተዓላ ሱረት ዛሪያት ላይ ምን ይላል? ወማ ኸለቅቱል ጅነ ወልኢንሳ ኢላ ሊያዕቡዱን፣ ሰውንም ጅንንም የፈጠርኩት እኔም በብቸኝነት እንዳመልኩኝ ነው አለ። ስለዚህ እኛ የተፈጠርንበት ዋና ዓላማ ምንድን ነው? አላህን በብቸኝነት ልንገዛ ነው እንጂ ልንበላ ልንጠጣ ምናምን አይደል። ይሄ ሰበብ ነው። በቃ ምድር ላይ እንድንኖር ሰበብ ነው። ለምን አላህን እንድንገዛ እንዳደርገን የምናደርገው ሰበብ ነው እንጂ በልተን ጠጥተን ወልደን ከዛ በኋላ ተምረን ምናምን እንደዚህ ልንሞት አይደለም። የተፈጠርንበት ዓላማ አላህን ልንገዛ ነው። በእነዚህ አሁን በምናደርጋቸው ነገራቶች አላህን እንገዛበታለን። ለምሳሌ አንድ ሰው ሲወልድ ለአላህ ሱብሓነሁ ወተዓላ ልጆችን ያኔ ጥሩ ጥሩ ልጆችን አፍርቶ ዒልምን አስተምሮ ለዚህ ኡማ ለዚህ ትውልድ እንዲያስተምሩ ሊያደርግ ለምሳሌ በዛ አምልኮ ማድረግ ይችላል። ግልጽ ነው። አላህን እንዲገዛ ነው ዋና ዓላማው። ግን የተፈጠረው እነዚህን ነገራቶች በነገራችን ላይ ማን ያደርጋል? እንስሳ ያደርጋል። ለምሳሌ እንስሳ እንደ ማንኛውም እኛ እንደምንበላው ይበላል፣ እኛ እንደምንጠጣው ይጠጣል፣ እኛ እንደምንኖረው ይኖራል፣ እኛ ምግብ እንደምናዘጋጀው ምግቡን ያዘጋጃል፣ ምግቡን ይፈልጋል፣ ይበላል። እንደ ማንኛውም ገብቷችኋል። እኛ ከእንስሳ ለየት የምንልበት አንደኛ የተፈጠርንበት ዓላማ አለ። የተፈጠርንበት ዓላማ ተነግሮናል። አቅል አለን፣ መናገር እንችላለን፣ ቋንቋ አለን፣ መግባባት እንችላለን። ግልጽ ነው። እርስ በርሳችን ተግባብተን ብዙ ነገራቶችን መቀየር መስራት የምንችል ፍጡር ነን። ማገናዘብ እንችላለን። ግልጽ ነው። ከዛ ደግሞ የተፈጠርንበትን ዓላማ አውቀን እና አስተንትነን ተግብረን የምንኖር አይነት ሰዎች ነን። ዝም ብለን አይደለም የተፈጠርነው ማለት ነው። ስለዚህ የተፈጠራችሁበት እንደ ዝም ብላችሁ እዚህ ምድር ላይ ኑሯችሁ ኑሯችሁ ሙትት ስትሉ የሚቀር ነገር አይደለም። እዚች ዱንያ ላይ የምንኖረው ቢያንስ 40 ዓመት፣ 50 ዓመት፣ 60 ዓመት ከዛ በፊትም እየተቀጨ ነው። አሁን ላይ እንደምትሉት ሚዲያው ላይ እንደምታዩ ሰው በትናንሽነቱ ሕፃን ሆኖ እየሞተ እያያችሁት ነው። በቃ በምንም ሞት ፈጃ አለ። የአላህ መልእክተኛ እንዳሉት ወደ መጨረሻው ዘመን ሞት ፈጃ አለ፣ ወይም ደግሞ ይሄ ድንገታዊ ሞት ወይም ድንገተኛ ሞት የሚባለው ነገር በጣም ይበዛም ብለዋል። አሁን ላይ እያየነው ነው። ድንገት በጣም ሰው በቃ ሳናስበው እነ ፉላን ከጎናችን ነበሩ ሞተች እኮ፣ ከዛ በኋላ ምንም ሳናስበው ይረሳል። ገብቷችኋል? እኛም ነገ እንደዛ ነው የምንባለው። እስቲን አሁን እኔ ከሳምንት በኋላ ወይም ከዛሬ በኋላ ራሱ ዛህራ ሞተች ልትባሉ ትችላላችሁ። ከዛ ከሳምንት በኋላ ሳምንት አልቅሳችሁ ምናልባት ትዝ ካልኳችሁ ማለት ነው ሳምንት ታለቅሱና ከዛ ትረሱኛላችሁ። ልክ በቃ እንደዛ ነው። ሁሉም ሰው እንደዛ ነው። እንረሳለን። ከዛ በኋላ ህይወት ይቀጥላል። ነገር ግን እናንተ ሁለተኛው ሞት ትጀምራላችሁ፣ የቀብር ህይወት የሚባለውን ማለት ነው። ከዛ መጀመሪያ ገና ገና እንትን ስትሉ ወደ አላህ ሱብሓነሁ ወተዓላ ሄዳችሁ ምናምን ምናምን ቀብር ላይ ስትገቡ የምትጠየቁት ጥያቄ አለ። መን ረቡክ፣ ጌታ ማን ነው ትባላላችሁ። ምድር ላይ ያን ጌታ በትክክል አምልካችሁ ከሆነ፣ አላህ ሱብሓነሁ ወተዓላን ተገዝታችሁ ከሆነ፣ አላህ ሱብሓነሁ ወተዓላን በትክክል አምልካችሁ ከሆነ ይህን መልስ መመለስ ትችላላችሁ። መን ረቡክ ስትሉ ረቢ አላህ፣ ጌታ አላህ ነው ብላችሁ መመለስ ትችላላችሁ። ወማ ዲኑክ፣ ሃይማኖት ምንድን ነው ስትባሉ ዲን ኢስላም፣ ኢስላም ነው ሃይማኖቴ ትላላችሁ። ያ ወደ እናንተ وما نبيك ስትባሉ፣ ነብያችሁ ወደ እናንተ የተላከው ማን ነው ስትባሉ ፉላን ብላችሁ በጊዜው የተላከውን ነቢይ እንድትገልጹ አላህ ሱብሓነሁ ወተዓላ ይናገራል። በቃ በዚህ መልኩ ነው የቀብር ህይወት ይጀምራል። ከዛ በትክክል ከመለሳችሁ ከጀነት የሆነ ድሎት ይመጣላችኋል። በትክክል ካልመለሳችሁ ደግሞ ምንድን ነው መን ረቡክ ስትባሉ ሀ ሀ ላ أدري ነው የምትሉ። በቃ ትጮኻላችሁ፣ ታጉራሩና ከዛ አላቅም፣ የመጨረሻ መልሳችሁ ይሄ ነው፣ አላቅም። ከዛ በኋላ ከዘብት ትባላችሁ፣ ውሸታም ዋሸህ ትባላላችሁ። ምክንያቱም ሪሳላው መጥቶላችኋል፣ መልእክቱ ደርሷችኋል። አላውቅም ካላችሁ ቀጥታ ከትልቅ መዶሻ ትመታላችሁ። ሰውነታችሁና ሰውነታችሁ ይጠባበቃል። ጎና አጥንታችሁና ጎና አጥንታችሁ እንዳለ ይጠባበቃል። ከሰውና ከጅን ውጭ ያለው በአጠቃላይ ይሰማዋል።
ማንም አይሰማውም። ከዛ ውጭ ያለው ከሰውና ከጅን ውጭ ሰውና ጅን አይሰማም። ከዛ ውጭ ያለው ፍጡር ይሰማል። በጣም ትልቅ ጩኸት ትጮኻላችሁ። ከዛ በኋላ ከጀሃነም የሆነ ነገር ይመጣላችኋል። እዛ ላይ እየተሰቃያችሁ ያ ረቢ ቅያማን አታቁማት እያላችሁ ትኖራላችሁ። የቅያማን አታቁማት ለምንድን ነው የምንለው ከተባለ ቅያማ ከዛ ከሞት በኋላ ላለው ህይወት ከዛ የበለጠ ጀሃነም እንደሚጠብቀን ስለምናውቅ ነው ቅያማን አታቁማት የምንለው። እነዚህኞቹ ደግሞ ያ ረቢ ቅያማን አቁማት ይላሉ አማኞቹ። ለምን ከተባለ ቀብር ይሰፋላቸዋል። ከዛ በኋላ በድሎት ይኖራሉ። ከጀነት የሆነ ነገር ይመጣላቸዋል፣ በድሎት ይኖራሉ። ያ ረቢ ቅያማን አቁማት ይላሉ። ምክንያቱም ከሞት በኋላ ህይወት ጀነት እንደሆነ ያውቃሉ። የጀነትን ድሎት ያውቃሉ። ያሳያቸዋል አላህ ሱብሓነሁ ወተዓላ። ገብታችኋል? ስለዚህ ይቺ 40 ዓመት 50 ዓመት ማለት ነው ቀብር ውስጥ የምንኖራትን ያክል እንኳን አትረዝምም። ቀብር ውስጥ ቢያንስ አሁን እንግዲህ ከአዳም ጀምሮ እስካሁን ያሉትን ሰዎች ስንመለከታቸው ስንት ዓመታቸው ነው ከሞቱ? በጣም ብዙ ብዙ ሺህ ዓመታቶች ገብታችኋል። አሁን still እንኳን አይደለም አያቶቻችንን እዩ። አያቶቻችንና ከኛ እድሜ አያቶቻችን እንግዲህ ሙተዋል አይደል? አያቶቻችን፣ ቅድመ አያቶቻችን እነዚህ አካላቶች ሙተዋል። እነሱ አሁን ካለፉ ስንት ዓመታቸው ነው? ቀብር ውስጥ ከኛ የበለጠ እድሜን አሳልፈዋል ማለት ነው። አሁን ከሚሞቱት ሰዎች በላይ እድሜ አሳልፈዋል አያቶቻችን፣ አሁን ቅርብ ጊዜ የነበሩት ማለት ነው። ገብታችኋል? እና ቀብር ውስጥ የምናሳልፈው በጣም ረጅም ነው ከዱንያው ማለት ነው። እና ቀብር ውስጥ እንኳን ስንኖር የማናሳልፋትን ጊዜ እዚች ምድር ላይ ተቀምጠን እንዴት ነው ዘላለም ህይወታችንን የሚያመሰቃቀለን ነገር የምንሰራው? መጥፎ ነገር የምናስበው ልባችን የጠቆረው ለምንድን ነው? የምንሳደበው ወደ መጥፎ የምንመራው ለምንድን ነው? ሰዎችን የምናንጓጥጠው ሰዎችን ዝቅ የምናደርገው ለምንድን ነው? ሰዎችን የማናከብረው ለምንድን ነው? አላህን በትክክል የማንገዛው ለምንድን ነው? ረሱል ሰለላሁ ዐለይሂ ወሰለም ባዘዙን መንገድ የማንሄደው ለምንድን ነው? ቁርአን የማንቀራው ለምንድን ነው? ራሳችንን ማሳደግ የማንችለው ለምንድን ነው? በቃ ለምን በቃ በጣም ትንሽ እኮ ናት። ቢያንስ እንኳን ከቂያማ ቀን አኳያ ደግሞ ስናስበው አይናችን እርግብ አድርገን ክፍት ስናደርግ ያለችውን ያክል እንኳን እዚች ምድር ላይ አንኖርም። አይናችን እርግብ አድርገን ክፍት ስናደርገው ማለት ነው የእርግብግቢታችንን ያክል እንኳን እዚች ምድር ላይ አንኖርም። እና እስኪ ለእርግብግቢታችሁ ብላችሁ አሁን እርግብ አድርጋችሁ ግልጥ ስታደርጉት ባላችሁ ሰዓት ያለችዋን ጊዜያችሁን እዚች ምድር ላይ ትኖራላችሁ እንበል። ለዚች ብላችሁ እናንተ ዘላለማዊ ህይወታችሁን ታበላሻላችሁ። እዚህ አንድ ሰው እኮ እሳት እዚች ምድር ውሃ እንኳን የፈላ ውሃ እንኳን ሲበላን እንዴት ነው ያለንን በቃ ችግራችንን ሁላ እርስት አድርገን እዛ ቁስላችን ላይ ነው የምናተኩረው። ወላሂ በጣም ደካሞች እኮ ነን። በቃ ተንሰለሰልኩ ተንገበገብኩ ነው የምንለው። እያንዳንዱ ነገራቶች ቸገረኝ፣ ጨነቀኝ፣ ጠበበኝ፣ እንደዚህ አለኝ እያልን አሁን የምናማርርበትን ነገር እንረሳውና እዛ ቁስላችን ላይ ብቻ እናተኩራለን። ከዛ በኋላ እሺ ይቺ በጣም ትንሿ እሳት ናት። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ደግሞ ስለ አኼራው እሳት ሲያወሩ 70 እጥፍ ይበልጣል ብለዋል። 70 እጥፍ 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 ነው ማለት ነው። 70 እጥፍ የሆነን እንትን ስትቃጠሉ መኖር ትፈልጋላችሁ? አንፈልግም። ማንም አይፈልግም እኮ። ግን ደግሞ አሁን ላይ እየተቆጠብን አይደለም። ከመጥፎ ነገር መራቅ አለብን፣ ከዝሙት። አሁን ላይ በጣም ብዙ የሚፈትኑ ነገራቶች አሉ። ሸይጣን አለ፣ ነፍስያችን ነፍስ ለአማረት ብሶ ነፍስያ ራሱ ትፈትናለች አይደል? እንደዚህ አድርግ እንደዚህ አድርግ ትላቸዋለች። ያንን ነገር ማሸነፍ አለባቸው። እዛ ላይ ሚዲያው አለ፣ እንቶፈንተው አለ ምናምን። ያንን ነገር መመዘን ያለባቸው በምንድን ነው? ቁርአንና ሐዲስ። ቁርአንና ሐዲስ ምንድን ነው ያስተማር? ያንን ደግሞ ለማድረግ ማወቅ አላህን የሚፈሩት ለዛ ነው። አምላካችን አላህ ሱብሓነሁ ወተዓላ ከእርሱ ባሮች በጣም እርሱን የሚፈሩት እነማን ናቸው? አዋቂዎቹ ናቸው። እርሱን በደንብ ያወቁት ይፈሩታል፣ በቃ ይንቀጠቀጡለታል። ለምን? ስለሚያውቁት። እና እውቀት ላይ በርቱ፣ ተማሩ፣ ቁርአንና ሐዲስን አወቁት። ከሰዎች በተለይ ክርስቲያን ወገኖች ከዛ ውጭ ያላቸው ቁርአንና ሐዲስን ማለት ነው ከከሃዲያኖች አትስሙ። ቁርአንና ሐዲስን ራሱን አንብቡት፣ ወይም ደግሞ ጠይቁ ከሙስሊሞች አንብቡትና እውነት እነሱ እንደሚሉት ነው ወይ ብላችሁ ጠይቁ። ምክንያቱም ዓለም ወደ መጥፎ ነገር ነው እንጂ ወደ ጥሩ ነገር አይመራችሁም። በጣም በብዛት ያለው ሰው ማለት ነው እነሱን እንድትከተሉ፣ ሁሉም ሰው እነሱን እንድትከተሉ ነው የሚፈልገው። እውነታው ምንድን ነው የሚለውን ነገር ደግሞ እናንተ ጭንቅላት ተሰጥቷችኋል፣ ማመዛዘን ትችላላችሁ። ግዛ አምላካችን አላህ ሱብሓነሁ ወተዓላ የሰው ልጅ ሁለት መንገዶችን አሳየናቸው ይላል። ሁለት መንገዶች አሉ። አንድ ፊናር አለ፣ አንድ ወደ ጀነት የሚወስድ መንገድ አለ። ሁለት መንገዶች አሉ። ሰው የመረጠውን መያዝ ይችላል። ግልጽ ከፈለጋችሁ ጥሩን መምረጥ ትችላሉ፣ ከፈለጋችሁ መጥፎውን። ስለዚህ ራሳችሁ መንገዳችሁን መፈለግ አለባችሁ። ነፃ ምርጫ የተሰጣቸው ለምንድን ነው? አላህ ሱብሓነሁ ወተዓላ የሚጠይቀው አንድ ሰው ለአቅመ ሔዋን ከደረሰ በኋላ ራሱን ነው።
እነ ፉላን በሰሩት እናንተ አትጠየቁ። ስለዚህ እወቁበት፣ የተፈጠራችሁበትን ዓላማ እወቁ። እዚህ ምድር ላይ የተወሰነች ሰዓት ነው የምንኖረው። እንዳልኳችሁ ቅድም ከአኸራው አንጻር ስንመለከት የአይናችን እርግብግቢትን ያክል እንኳን አይሆንም። ስለዚህ በምንችለው አቅም ወደ አላህ ሱብሓነሁ ወተዓላ ተመልሰን አላህ ሱብሓነሁ ወተዓላ ባዘዘን መንገድ ልንጓዝ ይገባል። አላህ ያሕፍዝኩም። አላህ ሁላችንንም ቅኑ መንገድ ይምራን፣ ያስተካክለን፣ ልባችንን ንጹህ ያደርግልን፣ ከክፋት ያውጣን፣ ወደ መልካም የምንመራ ከመጥፎ ነገር የምንከለክል ምርጥ ኡማ ያደርገን። እኛ ከሌሎች ኡመቶች ምርጥ የሚያደርገን ምንድን ነው ከተባለ ተአምሩነ ቢልማዕሩፍ ወተንሃውነ ዐኒል ሙንከር፣ በመልካም ነገር ታዛላችሁ፣ ከመጥፎ ነገር ትከለክላላችሁ። እኛ ከሌሎች ኡመቶች ምርጥ የሆነው በዚህ ምክንያት ነው። ግልጽ ነው። ምክንያቱም ቀደምት እስራኤላውያኖች መልካም ሰዎች መጥፎ ሲሰሩ እያዩ ዝም ይለው ነበረ። ገብቷችኋል? ጥሩ ነገር ሲያዩ ደግሞ አያበረታቱም ነበረ። ስለዚህ በዚህ ምክንያት አላህ ሱብሓነሁ ወተዓላ ያኔ ምርጥ አላላቸውም። እኛ ግን ምርጥ የተባልንበት ምክንያት በዚህ ነው። እና መጥፎ ነገር ሲታዩ ይህ ነገር ልክ አይደለም፣ ይህ ነገር አስተካክሉ እያላችሁ መጥፎ ነገር ከልክሉ። ጥሩ ነገር ሲታዩ ደግሞ ወደ መልካም ምዘዙ። አላህ ሱብሓነሁ ወተዓላ መልካም ሁሉ ይወፍቃችሁ። በጣም ነው የማመሰግነው ስለሰማችሁኝ። አላህ ይሕፍዝኩም። ባቢሎንንም ኦፓልንም ሁላችሁም እዚህ ያላችሁትም ሁላችሁም አላህ ሱብሓነሁ ወተዓላ ቅኑን መንገድ ይምራችሁ። ማሂ፣ ቴድሮስ፣ የባቢሎን ማን ነው የኦፓል ሐዋርያም አላህ ይምራችሁ። እኛንም አላህ ያጽናን። አመሰግናለሁ።
ዛህራዬ ስካር ውስጥ ገብታለች። ለምን እንደሆነ አላውቅም። ኦፓል የቱ ጋር እንዳለች፣ የኦፓል ሐዋርያ ከየት ነው እያነበበች ያለች?
እውነት ነው።
እኔ እናመሰግናለን ቅድስት ዛህራ፣ እናመሰግናለን። ቴድሮስ ጥያቄ ነበረ።
ሰላም፣ እንደምን አደራችሁ?
ሰላም ብያለሁ። አላህ የሚለው በአማርኛ ትርጉሙ ምንድን ነው ብለሃል።
ነው ትርጉም አይደለም ያልኩት። አላህ የሚለው የአረበኛ ቋንቋ ቃል ነው እና ወደ አማርኛ ቋንቋ ቃል ግን አልተገለበጠም። በስነ ጽሁፍም እኔ ስላነበብኩት ስላየሁት በአማርኛ ምን እንደሚል ምንም ነገር አልገባኝም እስካሁን ድረስ። አንዴ ቆይ ላሳየህ።
ምንድን ነው የምታሳየኝ? ቶ አታሳየኝ፣ ግድ የለ።
No, እንድንግባባ ማለት ነው።
ኧረ አያስፈልግም። ፊትህን ነው። እሺ አተልቁት። እኔ ማተለቅ አልችልም።
እዚህ ጋር አይተሃል?
አተልቁት።
እዚህ ጋር አይተሃል?
ቆይ እሺ፣
እዚህ ጋር የአረብኛ ቃል ነው። አይተኸው? እዚህ ጋር ደግሞ የእንግሊዝኛ ቃል ነው።
እሺ።
Okay። የእንግሊዝኛ ፊደል ተጠቅሟል፣ ግን የአረብኛ ቃል ነው ያለው። እዚህ ጋርም አላህ ነው የሚለው፣ እዚህ ጋር ደግሞ አላህ ነው የሚለው።
እሺ።
እዚህ ጋር ደግሞ የአማርኛ ቃል አለ። ቆይ ላሳይህ። እዚህ ጋር ደግሞ አይተህ ከኋላ በስም በአላህ ስም ነው የሚለው። እዚህ ጋር ቢስሚላህ ይላል። እዚህ ጋር ደግሞ in the name of አላህ ነው የሚለው።
እሺ።
አሁን አላህ የሚለውን ቃል አልተገለበጠም ወደ አማርኛም ወደ እንግሊዘኛም።
እሺ።
አሁን
ጨረስክ?
ያ።
ና ያህዌ የሚለውን ቃል በአማርኛ ምን ተብለዋል?
እግዚአብሔር ብለው አስቀምጠውታል።
ትርጉሙ እግዚአብሔር ነው ያህዌ?
አማርኛ ቃል ከሆነ የእግዚአብሔር እግዚአብሔር ቃል ነው ያለው።
አይደለም፣ አይደለም። ያህዌ የሚለውን ቃል በአማርኛ ምን ተብለዋል?
ምን ተብሏል በአማርኛ?
እኔ እንጃ፣ አንተ ንገረኝ። ምን ተብለዋል?
አንተ ንገረኝ እስኪ።
አንተ ንገረኝ። አንተ ነህ እኮ የምትከተለው እንዴ።
ምን
እሺ።
ገብቶሃል?
ኤሎሂም ነው።
ክርስትና
ኤሎሄም።
ኤሎሄም።
እሺ።
ገብቶካል። ወደ አንድ አምላክ ብቻ፣ ወደ አንድ እግዚአብሔር ብቻ አይገልጽም እሱ።
ስንት ነው የሚገልጸው?
ወደ ብዙ አማልክት ይወስዳል። በእንግሊዝኛ ላይ S ሲገባ እንግሊዝኛ ላይ
እሱ አሁን ለምሳሌ ኤሎሄም የሚለውን የመጽሐፍ ቅዱስ ቃል የተጠቀመው የቱ ጋር ነው?
ኤሎሂም ብሉይ ኪዳን ነው።
አይደለም፣ እሱ አይደለም ጠይቅህ። ኤሎሂም አይደለም የምትለው አንተ?
ኤሎሂም yeah።
ልዩነት አለው እኮ፣ ኤሎሄ እና ኤሎሂም ልዩነት አለው።
ኤሎሄ።
እኮ ኤሎሄ የሚለውን ቃል የብዙሃነት እንትን የሚያሳይ ነው።
ኤሎሄ የሚለው።
ኤሎሄ የሚለው፣ ኤሎሄ ኤሎሄ የሚለው ለምሳሌ አሁን የኢየሱስ ክርስቶስ ንግግር የእግዚአብሔር ስም ሆኖ ግን የብዝሃነትን የሚገልጽ ቃል ነው። ብዝሃነትን የሚገልጽ ቃል ነው።
ወደ ሌላ ቋንቋ ስተረጎም yeah።
አሁን እሱ ተወውና ስሙ ሲተረጎም ግን አሁን ለምሳሌ ኢየሱስ ክርስቶስ ሲጠቀመው የነበረ እንትን አለ። ሌሎች መጽሐፍ ቅዱስ በአማርኛ ከመጻፍ በፊት የነበረ የእግዚአብሔር ቃል አለ።
ኢየሱስ ክርስቶስ አሁን የእግዚአብሔር ቃል ይጠቀማል ነው የምትለው አንተ?
ለምሳሌ እ?
ኢየሱስ ክርስቶስ ማለት እኮ No, ኤሎሄ በእግዚአብሔር ተተርጉሟል መሰለኝ።
አምላክ ስም አዳምጠኝ።
ቆይ ልየው፣ መጽሐፍ ቅዱስ ላይ እዚህ ያለኝ የክርስቲያን መጽሐፍ።
አልተተረጎመማ፣ አይገልጽም እኮ፣ የማታውቀው ከሆነ አይገልጽም።
ኤሎሄ እግዚአብሔርን ስለምንድን ነው የተጠቀመው?
አይገልጽም፣ አይገናኝም።
የአማርኛ ቋንቋ ለእግዚአብሔር
እግዚአብሔር ኢትዮጵያ ዝም ብሎ ነው የሚጠቀመው፣ ዝም ብሎ ነው የሚጠቀመው ኢትዮጵያዊ እንጂ እግዚአብሔር ማለት ምን ማለት ነው?
እና የአማርኛ ቋንቋ እኮ እግዚአብሔር እኮ ተመላኪ ነው።
አማርኛ አይደለም ራሱ፣ ተመላኪም አይደለም፣ ተመላኪ ማለት አይደለም ማለት አይደለም።
No, ቆይ ቆይ ቆይ፣ አንዴ እንግባባ። የአማርኛ ቋንቋ እምነት ከመምጣቱ በፊት ራሱ ይሄ ቋንቋ ይሄ ቃል ነበረን፣ አማርኛ ላይ ነበር።
አማርኛ አይደለም እኮ፣ አማርኛ አይደለም፣ ግዕዝ ነው ቃሉ አይደል?
እግዚአብሔር የሚለው ግዕዝ ነው።
አዎ ግዕዝ ነው። ትርጉሙ ምንድን ነው?
ንገረኝ እኮ፣ እኔ እኮ አማርኛ ተናጋሪ አይደለም፣ እኔ ትግርኛ ተናጋሪ
እኮ ትግርኛ ተናጋሪ ከሆንክ ደግሞ ለአንተ ነው የበለጠ የሚሆነው። ታዲያ አክሱም ውስጥ እኮ ነው የሚታወቀው ይሄ፣ በኢዛና እና በሳይዛና እኮ ነው የሚታወቀው በበለጠ።
ግን ወደኛ ወደ ትግርኛ ቋንቋ ሲቀመጥ እግዚአብሔር ማለት እግዚአብሔር ነው በትግርኛ ራሱ። ሌላ
እግዚአብሔር እግዚአብሔር አይደለማ፣ አይደለም። ለምን አይደለም እንዴ?
በትግርኛ እግዚአብሔር ነው። እንዴ? በትግርኛ መጠሪያ
እሰማለሁ እኮ እኔ፣ ኧረ እሰማለሁ። የፈለግከውን ቋንቋ እኮ እሰማለሁ። አሁን ትግርኛ የምትለው አንተ
አምጣልኝ በትግርኛ አምጣልኝ የእግዚአብሔርን ቃል በትግርኛ ቋንቋ እስኪ አምጣልኝ አንተ፣ ወይ በአማርኛ ቋንቋ።
አሁን ለምሳሌ በቀላሉ ልንገርህ፣ እኔ እሰማለሁ፣ በደንብ ነው የምሰማው ትግርኛ። በነገርህ ላይ እንዳትሸወድ።
No, ችግር የለውም፣ ግን አምጣልኝ ነው።
አሁን ለምሳሌ ግዕዙ እነግርሃለሁ እኮ እነግርሃለሁ፣ ግድ የለም።
አሁን እኔ አንድ ቃል ያገኘሁትን በጽሁፍ አመጣሁልህ አይደል? አምጣልኝ፣ እንደዚህ ማለት እንደዚህ ነው ብለህ።
አሁን እግዚአብሔር ማለት በትግርኛ ነው የፈለገው? በአማርኛ ልንገርህ ወይ በትግርኛ?
በአማርኛ እስኪ ንገረኝ።
በአማርኛ የአገር ገዢ ማለት ነው።
የአገር ገዢ።
አዎ፣ የአገር ገዢ።
ንጉስ።
አዎ፣ የአገር ገዢ። እግዚአብሔር ማለት የአገር ገዢ ማለት ነው። አሁን በትግርኛ እስኪ ገልብጠው፣ እሱ በትግርኛ ገልብጠው የአገር ገዢ።
ዓዲ ገዛኢ።
Thank you። እና በምን አገናኘው አንተ ታዲያ?
Okay፣ ዓዲ ገዛኢ ከሆነ እግዚአብሔር የሚባል የለም ማለት ነው በትግርኛ ወይ በአማርኛ ቋንቋ።
እየነገርኩህ እኮ ነው። አክሱም ውስጥ ኢዛናና ሳይዛና ክርስትና ከመቀበላቸው በፊት ምን ሲያመልኩ ነበረ?
ጣዖት ሲያመልኩ ነበረ መሰለኝ።
Thank you። ጣዖት ያመልኩ ነበረና ያ ሲመለክ የነበረ ጣዖት አሁን ሲያስተካክሉ ምንድን ነው ያሉት? በህገ ልቦና ሲተዳደሩ ስለነበረ አይ የፀሐይን ነው ሲያመልኩ የነበሩት፣ ጨረቃን ያመልኩ ነበረ ይባላል።
Yeah፣ የራሳቸው እምነት ነበራቸው።
ገብቷል።
ይሄ እምነት
እንደዛ ይባላል። አይ ውሸት ነው፣ ጣዖት ነው። ትክክለኛ ታሪኩ ጠለቅ ብለህ ካየው ጣዖት ነው ሲያመልኩ የነበረው።
አንዴ አንዴ አንዴ፣ የሚያመልኩት አምልኮ ነበራቸው። ይሄ ማለት ክርስትና እምነት ከኦሪት ጀምረ ከመምጣቱ በፊት ማለት ነው።
ክርስትና ከመግባቱ በፊት እነሱ ኢዛናና ሳይዛና ወንድማማቾች ከመቀበላቸው በፊት።
አይሁዳዊ እምነት ሳይገባ፣ ኦሪታዊ እምነት ከመግባቱ በፊት።
ኢዛናና ኢዛናና ሳይዛና እኮ ነው የምልህ እኔ።
እና ይሄ በግዕዝ የመጣ ኦሪታዊ እምነት ከመግባቱ በፊት ወደኛ ማለት
ክርስትና ሲቀበሉ እነሱ ክርስትና ከመቀበላቸው በፊት ነው የምልህ።
ምን አይነት እምነት ይዘው ነበሩ? የራሳቸው እምነት ነበራቸው።
ጣዖት። ጣዖት ያመልኩ ነበር። አዎ።
Okay፣ ሌላስ?
ሌላ ምን? ሌላ ምን?
Okay፣ ጣዖቱን ምን ይሰይሙት ነበር?
እግዚአብሔር ይሉት ነበር አልኩህ እኮ።
ጣዖቱን እግዚአብሔር ይሉታል።
አዎ።
አገር ገዢ
እግዚአብሔር እንደዛ ነው የሚሉት። እግዚአብሔር ይባል ነበረ።
ህይወት ገዢ ወይ ሰው ገዢ ሳይሆን አገር ገዢ፣ አገር ገዢ።
እንደዛ ይሉት ነበረ። እንደዛ ይሉት ነበረ። የራሳቸው የሆነ ክፍለ ግዛት ስለነበራቸው እነሱ የሚያመልኩትን እኮ አዳምጥ።
እሺ፣ የራሳቸው ቆይ አንዴ፣ ቆይ።
አዳምጥ።
Okay።
እሺ፣ ያ ሲያመልኩት የነበረ አምላክ እግዚአብሔር ይሉት ነበረ። ክርስትና ወደ ኢትዮጵያ ሲገባ ደግሞ ምን አደረጉት? እንዳለ ስም ሳይቀየር ያ የሚያመልኩት ክርስትና ተቀብለው በክርስትና የክርስትና ሃይማኖት ሲገባ እግዚአብሔር የሚለውን እንዳለ እንትን ተደረገ። ገብቷል። አሁን አንተ የግሪኩ ቀይረው ነው ኤሎሄ የሚለውን ያህዌ የሚለውን ቀይረው አይደለም፣ ተተርጉሞ አይደለም። አልተቀበሉትም። ራሱ ቃሉ አልተቀበሉትም።
አልተቀየረም። ይሄ እኮ እንዳለ ነው። ግን እስካሁን ድረስ አማርኛ ቃል ቋንቋ አይደለም።
አልተቀበሉትም ነው የምልህ።
እስካሁን ድረስ እግዚአብሔር የሚለው ቃል የግዕዝ ከሆነ ወይም ደግሞ የነዚህ የግሪካውያን ቋንቋ ቃል ነው።
ግዕዝ ነው፣ የግሪካውያን አይደለም፣ ግዕዝ ነው።
ግዕዝ ከሆነ የእስራኤላውያን ወይም
እግዚ ማለት እኮ ጌታ ማለት ነው፣ ገዢ ማለት ነው።
የ Hebrew ቋንቋ ማለት ነው።
ምኑ?
ይሄ እግዚአብሔር የሚለው የምንኛው
አይ ልትወስደው ነው አሁን። ፈላሻ ነህ አይደል አንተ? ልትወስደው ነው፣ የኛ ነው ልትል ነው።
እኔ ፈላሻ
ግዕዝ ነው አልከው እኮ ግዕዝ ነው። ግዕዝ ነው ስልህ Hebrew ነው ትለኛለህ እንዴ? ግዕዝ ነው እኮ።
ግዕዛውያኖች ከየት ነው የመጡት?
እ?
ግዕዛውያን ከየት መጥተው ነው ያስተማሩን ይሄንን ግዕዝ የሚለውን ቃል?
ከአረብ ምድር ነው የመጡት።
የትኛው ግዛት ተገዝተን ነበር?
ከአረብ ምድር ነው።
አረቦች ገዝተውን እያለ ማለት ነው።
እኮ ከአረብ ምድር ነው የመጡት። አሁን እነዚህ ግዕዛውያን ሳባውያን የሚባል ታሪክ ያላቸው ከአረብ ምድር የመጡ ናቸው።
በአረብኛ ግዛት በነበርንበት ጊዜ ማለት ነው ይሄ እምነት የመጣው።
በአረብኛ ግዛት ነበርክ እንዴ?
ይሄ እምነት ከመጣ ዝም ብሎ አይመጣም ያለ ግዛት።
እኮ ምኑ?
ማንኛውም ይሁን እምነት።
እኔ እኮ ስለ እምነት እኮ አይደለም የማወራው። እኔ ስለ ቋንቋና ስለ ህዝብ አይደለም የምታወራው አንተ። ስለ ህዝብ የምታወራው ከሆነ ግዕዛውያን የሚባሉ ህዝቦች ከየት የመጡ ናቸው አልክ። ከኢራቅና ከየመን የመጡ ናቸው። መሰረታቸው ወደዛ ነው የሚመለሰው።
እሺ፣ እነዚህ
ግዕዝ ራሱ ልንገርህ፣ ግዕዝ ራሱ ስማ ስማ፣ ግዕዝ ራሱ ግዕዝ የሚባለው ቋንቋ ራሱ አከራካሪ ነው። የአረቦች ይባላል ራሱ።
ለማወቅ ነው እኮ፣ ለማወቅም ቆንጆ ነው። ገብተዋል።
አይ እኔ እውቀት አለኝ ብዬ ከነገርኩ በጣም እኔ ለየት ያለ እንትን ስለሆነ ያለኝ አረዳድ ስለሆነ ያለኝ ይጠቅምሃል ብዬ ልነግርህ አልችልም። እኔ ራሴ የሆነ አረዳድ ነው ያለኝ። እኔ የማነባቸው መጽሐፍቶች ሌላ ሌላ ናቸው። ግዕዝ ራሱ የኛ ነው ብለው የሚሉትን ኢትዮጵያውያኖች
መጀመሪያ ግን point ላይ መምጣት ያለብን በራሳችን ቋንቋ የእግዚአብሔርን የአምልኮ የነበረ አጠራር የራሳችን የቅድመ ቅድመ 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 እነኚህ ሃይማኖቶች የሚባሉ መጽሐፍቶች ከመምጣታቸው በፊት ወደ እኛ ገብቶ ካለ ይህንን ነጥብ መጀመሪያ እኛ የቅድመ አያቶቻችን ይሄ ባህር ተሻግሮ የመጣ መጽሐፍት አሁን የሚበጠብጠን ያለ በጣም ነው የሚበጠብጠን ያለ። ከሚገርም ነገር ከመምጣቱ በፊት የኛ የበፊት አያቶች የሚያመልኩት እምነት ነበራቸው። ያ እምነት አጠራር የዛ የሚያመልኩት የነበረ ፈጣሪ አጠራር ያ ነው። አሁን ወደ አላህ ወይም ደግሞ ወደ God፣ ወደ እግዚአብሔር፣ ወደ ከሌላ ከመጣ ቋንቋ ጋር ልታያይዘው ከሆነ
መቼ ነው የኛ አባቶች አያቶች ያመልኩት ነበር አልክ? ለምሳሌ አላህና አዳምጠኝ ወንድሜ፣ አላህና ያህዌ ኤሎሄ ኤሎሂም የሚባሉ እንትኖችን ከመምጣታቸው በፊት አምላክ እናመልክ ነበረ፣ ስም ነበረው አልክ። መቼ? ከስንት ዓመት በፊት? ከስንት ዓመት በፊት?
ይሄ እምነት ከመምጣቱ በፊት።
እምነት ከመምጣቱ በፊት እኮ ምን ይባል ነበረ? ለምሳሌ የምናመልከው አምላክ የሚያመልኩት አምላክ ማን ይባል ነበረ?
አላወቅኩትም እኔ እስካሁን ድረስ።
ምን አላወቅከውም? ካላወቅከው ታዲያ ምን እየፈለግክ ነው? ምንድን ነው የምትፈልገው ታዲያ? እንደዛ ከሆነ የማታውቀው ከሆነ
ስሙን የቃሉን ስም ፈልጌ ነው አለ።
ቃሉ ስምማ ነገርኩህ እኮ ኢዛናና ሳይዛና በነበሩበት ሰዓት ብያለሁ። የሚያመልኩት ጣዖት እግዚአብሔር ይባል ነበረ ስሙ ስያሜው። ክርስትና ሲቀበሉ ደግሞ እንደነበረ ስሙ እግዚአብሔር አሉት፣ አልተቀበሉትም። ክርስትና ሲመጣ ያ ከእስራኤል ምድር የተነሳ ክርስትና የሚባለው በግብፅ ተሻግሮ የመጣው ክርስትና ያመጣውን ስም አልተቀበሉትም። እንደነበረ እግዚአብሔር ብለው ነው የተቀበሉት ያስቀጠሉት፣ ያ የጣዖት ስም ማለት ነው።
በነበረው
ከዛ በፊት የነበረ ማን ነው ካልክ ግን አሁን ለምሳሌ እግዚአብሔር የሚለውን ከያህዌ ወይም ከኤሎሄ ከሚል በፊት ነው የነበረው ካል ተሳስተሃል፣ አልነበረም። ወይም አላህ ከሚል ቃል ከዛ በፊት የነበረ ነው ካል ተሳስተሃል። ከዛ በኋላ የመጣ ቃል ነው እግዚአብሔር የሚለው ማለት ነው። እግዚአብሔር ከሚል ስያሜ ከዛ በፊት የነበረ የአምላክ ስም አክሱም ውስጥ ወይም ኢትዮጵያ ውስጥ ምንድን ነው ካልክ ግን እኔ አላውቅም። የምታውቀው ከሆነ ንገረኝ።
No፣ የጣዖት ስም ነው። ተስማምተናል። አሁን ጣዖት ያመልኩ ስለነበረ እኛ ቤተሰቦቻችን በፊት የነበሩት ከኛ በፊት የነበሩት ይህንን ጣዖት እግዚአብሔር ብለው ከሰየሙት እንግዲህ እኛ ጣዖት እናመልክ ነበር። የራሳችን ጣዖት ነበረ ማለት ነው የምናመልከው። አሁን ሌሎቹ ደግሞ የራሳቸው ጣዖት የሚያመልኩት አለ። በዚህ እምነት የያዝነው ራሱ background ኡ ካየኸው ከጣዖት የተነሳ እምነቶች ናቸው ሁሉም።
ምኑ?
ሁሉም የክርስትና እምነት ብትል።
ከየትኛው ጣዖት የተነሳ ነው? ይሰማል?
ያ እየሰማሁህ ነው።
ከየትኛው ጣዖት የተነሳ ነው ክርስትና?
ክርስትና የበሬ አምልኮ የነበረ የነ ሙሴ በነበረበት ጊዜ።
ምን አገናኘው ከበሬ አምልኮ? እንዴት አገናኘው? የበሬ አምልኮ አልነበረም እኮ።
በሬ የምትመስል ጣዖት ነበረች።
አልነበረም፣ አልነበረም፣ አልነበረም።
ምን ሆነ ነው?
ተሳስተሃል፣ ተሳስተሃል፣ ተሳስተሃል።
ጣዖት ያመልኩ ነበር እነዚህ ሰዎች።
አልነበረም።
ምንድን ነው የሚያመልኩት?
ሙሴ ጣዖት አያመልክም። የሚገርም ነገር በሬ አያመልክም። መጽሐፍ ቅዱስ በማን ቀጠፈ መሰለ? ልንገርህ።
Okay፣ ሙሴ ምን ያመልክ?
አሁን ምንድን ነው መጽሐፍ ቅዱስን የሰጠህን አሜን ብለህ የምትቀበል ከሆነ ስህተቱ የመጽሐፍ ቅዱስ እንጂ የሙሴ አይደለም። አሮን የሙሴ ወንድም የጣዖትን የጥጃን ምስል ሰርቶ ህዝቦችን ጣዖትን አስመለከ አይደለም የሚለው ታሪኩ?
አዎ፣ ጥጃ ያመልኩ ነበር።
ውሸት ውሸት ነው እሱ።
ጥጃ ያመልኩ ነበር እስራኤላውያኖች።
እኔ ስለ እስራኤላውያኖች አላልኩም። ስለ ሙሴ የምታወራ ከሆነ ስለ ሙሴ ነው የምታወራው አይደል? እኮ መጽሐፍ ቅዱስ ሙሴ ላይ የቀጠፈው እሱ ቅጥፈት ነው። ሙሴ ላይ የተቀጠፈ ቅጥፈት ነው።
በሙሴ ከመጣን ሙሴ ራሱ ጣዖት የሚመለክበት የነበረ ቤት ነው ያደገው። ገብቶ ካላ በሙሴ ከመጣን ማለት ነው።
አይ አይ እንትን እኮ ነው።
ከመሰረቱ የተማረበት ቤት አለው።
አንተ አሁን ለምሳሌ ምንድን ነው መሰረቱ አልክ እኮ፣ መሰረቱ አልክ ለምሳሌ።
ሙሴ ያደገበት ቤት ራሱ ኃይለኛ የጣዖት አምልኮ የነበረበት፣ ኃይለኛ የሌላ አሁን ያሉት መጽሐፍቶች ሳይሆኑ በሌላ መጽሐፍቶች በሌላ አምልኮ ገብቶ ካላ ነው ያደገው። በትላልቅ ፈላስፋ ያሉበት ቤት ነው ያደገው ሙሴ ራሱ ማለት ነው።
ስለዚህ እሱን ለመቃወም እኮ ነው ታዲያ ሙሴ የመጣው።
No, አይደለም፣ አይደለም።
እነሱ በመቃወም እኮ ነው። አይ እንዴ አንተ ሙሴ እሱን መሰረት አድርጎ ነው የመጣው ስትል እኮ መሰረት አይደለም፣ እሱን ለመቃወም ነው የመጣው ሙሴ።
ቆይ አይደለም፣ እኔ ሙሴ ራሱ ኃይለኛ ተፈላሳፊ ነው። ቆንጆ ተፈላሳፊ፣ ተፈላሳፊ፣ በጣም የሚያስተውል ተፈላሳፊ ነው ሙሴ ራሱ ማለት ነው።
አይ ፍልስፍናው ምንድን ነው? ፍልስፍናው ምንድን ነው?
Part ላይ የሙሴ ላይ ኦሪት ዘፍጥረት ላይ በጣም መወድለት ከሚገርምክ ነገር አንድ ጽሁፍ እግዚአብሔር አዳምን ረግሞ ሲጨርስ ያባረረው ከገነት ማለት ነው አዳምን።
ማንን?
እዚች part ላይ እግዚአብሔር አምላክ አዳም ምን እንዳለ ታውቃለህ? አዳም
እኮ ያላለው አሁን ለምሳሌ ምን አለ መሰለህ፣ ችግርህ ምንድን ነው? አንተ አሁን ልንገርህ፣ ችግርህ ምንድን ነው? ወይ መጽሐፍ ቅዱስ ጠንቅቀህ አላወቅከውና መጽሐፍ ቅዱስን አልወቀስክ። ገብቶሃል? አሁን እንደዛ አይደለም የሚለው መጽሐፍ ቅዱስ። ቆይ እንትን ነው፣ ሙሴን በመጽሐፍ ቅዱስ የምትወቅሰው ከሆነ ስህተት ነው ወንድሜ። ተረጋጋ፣ ተረጋጋ፣ እንድንግባባ ተረጋጋ።
ማምጣት ይቻላል እኮ ችግር የለም።
ማምጣት ይቻላል። አምጣው፣ አምጣው፣ ችግር የለውም። አምጣው ከፈለግ። ግን አንድ ነገር ልንገርህ፣ እኔ ችግር የለውም። መጽሐፍ ቅዱስ አይደለም ሙሴ ወይም የሙሴ አካሄድ፣ የሙሴን ስርዓት፣ የሙሴ አመጣጥ፣ የሙሴ ግልጠት በመጽሐፍ ቅዱስ ከሆነ የምትወቅሰው ተሳስታል። ምክንያቱም ሙሴና መጽሐፍ ቅዱስን አይተዋወቁም። ይሄ
ነው እንጂ ታዲያ በምን
አይተዋወቁም። ትክክል አይደለም። ትክክል አይደለም። ስለ ሙሴ የሚያወራው አይደለም፣ ስለ ሙሴ ሳይሆን ስለ ተቀሩትንም የሚያወራው መጽሐፍ ቅዱስ ስለ እነሱ የሚያወራው ትርክት መጽሐፍ ቅዱስ ውስጥ ያለው እነሱን አይገልጽም። የእነሱ ማንነት አይደለም። ገብቷል። ስለዚህ እነሱ አንተ በመጽሐፍ ቅዱስ ከሆነ እንትን የምታደርጋቸው ተሳስተሃል። በመጽሐፍ ቅዱስ ከሆነ ፈላስፋ የምትለው ሙሴ ተሳስተሃል። ፈላስፋው መጽሐፍ ቅዱስ እንጂ ሙሴ አይደለም። ስለዚህ ጥያቄ ወደ ሙሴ ሳይሆን ወደ መጽሐፍ ቅዱስ ነው እንትን ማለት ያለብህ። መጽሐፍ ቅዱስን አጥና፣ መጽሐፍ ቅዱስን የው መርምረው እንጂ መጽሐፍ ቅዱስን ብቻ አንብበህ ሙሴ ፈላስፋ ነበረ ካልክ ተሳስተሃል። ሙሴ ፈላስፋ አይደለም። እኔ እንደዛ ብዬ ነው ማምን።
Okay፣ እኔ ግን እንደዛ ብዬ አላምንም። እኔ ሙሴ
እኮ የአንተ ችግር ምንድን ነው? መጽሐፍ ቅዱስን ተቀብለሃል፣ መጽሐፍ ቅዱስን ታምነዋለህ። መጽሐፍ ቅዱስን የሚልህን ሁሉ አሜን ብለህ ከተቀበልክ
No, እንደዛ እኮ አይደለም። ስነ ጽሁፍ ስለሆነ አንዳንዴ ጽሁፉ ላይ የጻፈው ወይ ደግሞ
አሁን ለምሳሌ ልጠይቅህ፣ እሺ፣ ልጠይቅህ። አሁን ለምሳሌ ኦሪት የማን ነው? የሙሴ ነው አይደል? የጻፈው ሙሴ ነው አይደል?
Yeah.
አይደል? አይደል?
አዎ።
የጻፈው ሙሴ ነው። በኦሪት ውስጥ ደግሞ የሙሴ አሟሟት ታሪኩ ተጽፈዋል። አሟሟቱ የት እንደሞተ ምናምን የሚለውን ታሪክ የት ሆኖ ነው የጻፈው?
ያ ቆይ ቆይ አንዴ አንዴ።
የት ሆኖ ነው የጻፈው? ጥያቄ ነው። እሱን መልስልኝ እስኪ። ለምሳሌ ሙሴን በመጽሐፍ ቅዱስ በኦሪት የምትወቅሰው ከሆነ የሙሴ አሟሟት ያለው መጽሐፍ ቅዱስ ውስጥ ነው እኮ። የት ሆኖ ነው የጻፈው?
ሙሴ መጽሐፍ ቅዱስን ይህንን መጽሐፍ እስራኤል ውስጥ ሆኖ ነው እንጂ የት ሆኖ ነው?
እየነገርኩህ እኮ ነው። ኦሪት የጻፈው ሙሴ ነው እኮ። ሙሴ ነው የጻፈው አይደል? ኦሪት እንደዛ ነው የሚባለው አይደል?
ያ።
እንደዛ ነው አስተምህሮቱ አይደል? እንደዛ ከሆነ የሙሴ አሟሟት ያለው በመጽሐፉ በኦሪት ውስጥ ነው ያለው። ማን ነው የጻፈው የሙሴ አሟሟት?
There must be third person there.
Oh sorry፣ እሱንም ተመልሼ ማንበብ አለብኝ።
ማን ነው የጻፈው?
ተመልሼ ማንበብ አለብኝ። Sorry።
እኮ እሱ እኮ ነው ችግር።
ተመልሼ ማንበብ አለብኝ።
እኔ እኮ እንትን የምልህ እኮ አሁን እኮ አይገናኝም አልኩህ። እኔ እኮ እንትን የምልህ እኮ አሁን እኮ አይገናኝም አልኩህ።
Sorry፣ ድምፅ ይደጋገማል። አውርደኝና
እኔ እኮ እንትን የምልህ እኮ አሁን እኮ አይገናኝም።
ይደጋገማል። አውርደኝና
Mute አድርጉት። ወይኔ ረበሽኝ።
Hello.
Tap tap ኡ እንትን አድርጉት፣ 600,000 ምናምን አድርሱትና እኔ ልወጣ ነው። ጊዜ የለኝም፣ ሰዓት የለኝም።
የእስልምናውን ግን መመለስ ነበረብን እኛ። እስልምና ላይ ያነሳውን ጥያቄ።
ትመልሽለታለሽ። አሁን ጊዜ የለኝም። እኔ ልተኛ ልወጣ ስለሆነ።
2 ደቂቃ ልመልስለት አዳም ከፈቀድክልኝ።
እሺ ቀጥይ።
መርሃባ። እሺ፣ በመጀመሪያ ይሄ ሴሜቲክ የሚባሉ ቋንቋዎች ለምሳሌ ኢብራይስጥ፣ አረብኛ፣ እነዚህ እንትን ዋና ዋና የሚባሉት ይሄ Hebrew፣ እነዚህ ምንድነው የሚባለው የኢየሱስ ንግግር የነበረበት ደግሞ Aramaic፣ እነዚህ ተያያዥ የነበሩ የነቢያት ቋንቋዎች ነው። ነቢያቶች ሲናገሩባቸው የነበሩት ቋንቋዎች ሴሜቲክ ቋንቋዎች በአጠቃላይ ተያያዥ ናቸው። አንዱ አንዱን እየወለደ ነው የመጣው። ራሱ አማርኛ ራሱ አማርኛ፣ ግዕዝ፣ እነዚህ ሴሜቲክ ቋንቋዎች ናቸው። ሴሜቲክ ቋንቋዎች ላይ የአምላክ ስም አላህ ነው። ጠይብ፣ አላህ የሚለው ስያሜ ከአረብኛ አይደለም የመጣው። ቀድሞም የነበረ እነ ሙሴ ራሱ አምላካቸውን አላህ ብለው ነው የሚጠሩት። እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ አዳምም ጭምር አምላኩን አላህ ብሎ ነው የሚጠራው። የሰው ልጅ መጀመሪያ ሲፈጠር ጀምሮ አምላኩን አላህ ብሎ ነው የሚጠራው። ሱረቱል ፋቲሃ ላይ ቢስሚላህ ራህማን ራሂም ወይም በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው፣ እንግሊዝኛውም ተመሳሳይ አላህ የሚለውን ስያሜ ያልቀየረው ለምንድን ነው ከተባለ የአላህ ስብሐነ ወተዓላ ስም ስያሜው አላህ የሚለው ስያሜ የተጸውዖ ስሙ ነው። የባህሪው ስያሜ ሳይሆን የተጸውዖ ስሙ ነው። ለምሳሌ እኔ ስሜ ዘሃራ ነው። ዘሃራ ማለት አረበኛ ቋንቋ ሲሆን የአረበኛ ሲሆን ትርጉሙ ቀጥታ ትርጉሙ ከወሰነ አበባ ማለት ነው። ወይም ደግሞ ዘሃራ የሚባል የሆነ እንትን የወጥ መስሪያ አለ፣ እሱ አለ፣ እሱ ማለት ነው። ግን ደግሞ የትኛውም ቦታ ላይ ሲሄድ አበባ ወይም የተለያየ በትርጉም አልጠራም። ለምን ከተባለ ስሜ የተጸውዖ ስም ስለሆነ የተጸውዖ ስም አይቀየርም። የአምላክ ስም ደግሞ ነቢያቶች ሲጠሩበት የነበረ እንጂ ረሱል ሰለላሁ ዐለይሂ ወሰለም ያመጡት አይደለም። መጀመሪያም የነበረው በኢብራይስጥም ራሱ አምላክን አላህ ብሎ ነው ሲጠራ የነበረው ሙሴ። እነ ኢየሱስ ጭምር ራሱ አምላኩን አላህ ብሎ ነው የሚጠራው። እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ ከዛ በፊት የነበሩት እነ ኑህ ጭምር። እንግዲህ የሰው ልጅ ከኑህ በኋላ ራሱ ጠፍቶ ነበር አይደለ? ኑህ ዓለይሂ ሰላም በነበረበት ጊዜ ከሙእሚኖች ውጭ ጠፍተው ነበር። በዛን ሰዓት ራሱ ዓለም ከበኋላ የመጡ ህዝቦች የኑህ ልጆች በአጠቃላይ ሲጠሩት የነበረ አምላካቸውን አላህ ብለው ነው። አላህን ተገዙ እያለ ነው ሲጠራ የነበረው ኑህ ሰነ ምእመናን ህዝቦቹ ማለት ነው። ከዛ በፊት የነበሩት እነ እንድሪስም ከተመለከትን ከዛ በፊት የነበሩት ሌሎችም አምላክን ሲጠሩት የነበረው አላህ ብለው ነው። የአላህ ሱብሓነሁ ወተዓላ ስያሜ መጀመሪያም ጥንትም የነበረ ነው እንጂ ከጊዜ በኋላ የመጣ አይደለም። ከእስልምና በፊት ምንም አይነት ሃይማኖት አልነበረም። የመጀመሪያው ሃይማኖት እስልምና ነው። አዳም ዓለይሂ ሰላም ሙስሊም ነበር። አላህ ሱብሓነሁ ወተዓላ የሰው ልጅ የፈጠረበትን ሃይማኖት ያዟት ነው የሚለው። የመጀመሪያው ፍጥረት አዳም ነው። አዳም ነብይ ነበረ፣ ሙስሊም ነበረ፣ እስልምናንም ነው የሰበከው። ዓለም ላይ መጀመሪያ አካባቢ እስከ ኑህ ድረስ የኑህ ህዝቦች እስከሚመጡበት ቀን ጊዜ ድረስ ካላህ ውጭ ማንም ተመልኮ አያውቅም።
አላህ ብቻ ነበረ ሲመለክ የነበረው። ከዛ በኋላ ከጊዜ በኋላ ሰዎች ጣዖት መጀመሪያ ማምለክ የጀመሩት ማለት ነው። ከዚያ የኑህ ህዝቦች ደግሞ ጠፍተው ነበረ። ከዛ በኋላ ነው እንደገና ጣዖት ማምለክ የጀመረው እንጂ አሁን ለምሳሌ አሁን ያለው ቋንቋ ሄዶ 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 አላህ የሚለው እስልምና ከጊዜ በኋላ የመጣ ነው። ከዛ በኋላ እንደዚህ ተብሎ ከዛ ጣዖት ነበረ መጀመሪያ የሚመለከው፣ ስለዚህ ጣዖት ማምለክ አለብን የሚል እሳቤ ነው ቅድም ሲያራምድ የነበረው ወገናችን ማለት ነው። ስለዚህ ይህ አለማወቅ ስለሆነ እስልምና ግን እንደዛ አይደለም ነው። እስልምና መጀመሪያ የነበረ ነው። ሃይማኖቱ ከጊዜ በኋላ የመጣ አይደለም። እንደገና ደግሞ አላህ የሚለው ስያሜም ከአዳምም ጊዜ የነበረው ሲጀመር የተጸውዖ ስሙ ነው። የአላህ ሱብሓነሁ ወተዓላ መጀመሪያ ዓለም ሳይፈጠር በፊትም የነበረ ነው። ይህ ፍጥረታት ዓለሙ ራሱ ሳይፈጠር በፊት አላህ የሚለው ስያሜ ያለ ነው። ጠይብ፣ የአላህ ሱብሓነሁ ወተዓላ ስያሜ ያለ ነው። እንደገና ደግሞ እነዚህ እንትን አራህማን፣ አራሂም፣ አልመሊክ፣ አልቁዱስ፣ ሰላም የሚሉት የባህሪ ስሞቹ ግን መተርጎም ይችላል። ታዲያ አላህ የሚባለው ስያሜ መተርጎም እንችላለን ወይ? ትርጉም አለ ወይ ከተባለ አዎ ትርጉም። በአማርኛ ትርጉሙ ትክክለኛ ትርጉሙ ምንድነው ከተባለ በእውነት ሊመለክ የሚገባው ማለት ነው። በእውነት ሊመለክ የሚገባው የሚል ትርጉም ነው ያለው አላህ የሚለው እንጂ አምላክ የሚለው አይደለም። አምላክ የሚለው ትርጉሙ ምንድነው ከተባለ ኢላህ የሚል ትርጉም ነው ያለው። ኢላህ እግዚአብሔር እንኳን አይደለም። ጠይብ፣ እግዚአብሔር የሚባለው ቅድም እንደተባለው እግዚ ማለት ጌታ ሲሆን ብሔር ማለት ደግሞ አገር ክፍል እንደማለት ነው። ስለዚህ እግዚአብሔር ማለት የብሔር ጌታ እንደማለት ነው። ስለዚህ እግዚአብሔር የሚለው ስያሜ እስቲ ጌታ የሚለው ራሱ አይተካውም። ጌታ የሚለው በአረብኛ ረብ ነው። ረቡ ሰማዋት ወልአርድ እያለ ይናገራል አላህ ሱብሓነሁ ወተዓላ። አልሐምዱሊላሂ ረቢል ዓለሚን ረብ የሚለውን ይጠቀማል። ረብ የሚለው ግን ጌታ በሚለው ስያሜ ነው እንጂ የሚመጣው አላህ በሚለው አይመጣም። እንደዚሁም ደግሞ በተጨማሪ ደግሞ ይሄ ኢላህ የሚለውን ደግሞ ቅድም እንደነገርኳቸው አምላክ የሚለውን ይተካል። ወላኪን አላህ የሚለው ግን ቀጥታ በእውነት የሚመለክ የሚል ነው ያለው። ወላኪን ደግሞ እኛ ለማስተማር እንጂ ስሙን ለመጥራት አንተረጉምም። ስንጠራው አላህ ነው የሚለው። የትኛውም ዓለም ላይ ማነው አምላክህ ከተባለ አላህ ብሎ የሚጠራው ማለት ነው። ግልጽ ነው ብዬ ተስፋ አደርጋለሁኝ። አመሰግናለሁ።
አመሰግናለሁ። ቴድሮስ ግድ የለም እንትንህን ወቅተው እንትን የሚያደርጉ ሰዎች ስላሉ ሌላ ሰዓት ትመጣለህ። አመሰግናለሁ። እኔ መተኛ ስላለብኝ ሰዓትም ጓል ዝም ብዬ ሰላም ልበላት ሰላም በላት እያሉ ስለሆነ ዝም ብዬ።
Hello, hi.
ጓል ኣደይ።
ሰላም ዶ?
ከመይ?
አለን አለን።
ጽቡቅ።
ቆይ፣ አለን አለን አይደለም። ማሻአላህ፣ I don't know.
ጥያቄ ከሆነ እኔ ስጀመር ጥያቄ አዎ፣ እሺ ጥሩ፣ እንደዛ ከሆነ ጥሩ። እኔ ራሱ መጠየቅም እንትን የለውም ሌሎች ሰዎች ስላሉ። እንትና ጋር አላወራሽም እንዴ? ግን አልተገናኛችሁም?
ማን ጋር?
ጳውሎስ።
Who's ጳውሎስ?
ጳውሎስ፣ ኡስታዝ ጳውሎስ አታውቂውም?
ጳውሎስ አላውቀውም።
ተይ እንጂ።
እኔ ብዙ ኡስታዝ ነው ኡስታዞች አሉ እየተማርኩ ነው። አይ no፣ ጳውሎስ I don't know, maybe, I don't know.
የሆነ በቃ ያበደ እንትን እውቀት ያለው ሰው ማን ነው? የማን እውቀት ነው የማረከሽ? ከሰማሻቸው።
እውቀት የማረከኝ ሳይሆን አሁን ቅድም የተናገርከው ይሄ ስለ ጣዖት ያመልኩ ነበር እኛ ከአክሱማውያን ምናምን እሱን ማወቅ እፈልጋለሁ። More deep እፈልጋለሁ።
እነግርሻለሁ፣ እናወራዋለን፣ ችግር የለውም። አስይዝሻለሁ እሱ ምን እንደሆነ።
That will be great። ግዕዝ ከየት እንደመጣ ምናምኑ ምናምኑ እሱን ማወቅ እፈልጋለሁ። እንትኑ ካላችሁ post ብታደርጉና ወይ ብናየው በምንም አውርደንም ቢሆን app ኡን ምናምን ደስ ይለኛል። እኔ ማወቁ ነው የምፈልገው፣ like ትክክለኛ ታሪኩን ማወቁ።
ጥሩ ነው። አዎ፣ ጥሩ ነው። ግን ከዛ ይሄ እንትን ነው የነበረ ታሪክ ስለሆነ በሃይማኖት ዙሪያ ደግሞ እነ እንትና ጋር አላወራሽም? እነ ኡስታዝ ወሂድ ምናምን?
Yeah, በሃይማኖት ነው ግራ ገብቶኛል። ትናንትና የተማርኩት አዎ፣ አይ ሃይማኖት በጣም ግራ ገብቶኛል።
ተይ እንጂ።
ዮሐንስ ራእይ ላይ 6:4 ነው 4:6፣ I'm not sure፣ የሆነ ሰው እንስሳ እንደሆነ ነው ብቻ I don't know, I'm confused። አልፈልግም confused መሆን እንደዛ like ግራ የገባኝ ነው። ከዛ ደግሞ ኢየሱስ ክርስቶስ ራሱ አምላክ ነው አይደለም፣ ሞቷል አልሞተም፣ I'm still confused about it and why I don't know.
እንትንሽ ምንድን ነው መሰረትሽ? መጀመሪያ ክርስቲያን ነበርሽ?
እኔ ትዕግስት ነበርኩ ድሮም ከድሮም። I don't know ምን እንደ ክርስቲያን ነበርኩ። አዎ ማለት ነው። Yeah, ከክርስቲያን family ነው የመጣሁት of course።
ከዛ በኋላ ምንም አንቺ ነው ምንድን ነው የምትከተይው? አንቺ አሁን ማለት ምንድን ነሽ? የቱ ጋር ነሽ?
ራሴንና ቤተሰቦቼን ብቻ ነው የምከተለው። ሌላ ምን ማለት
አዎ፣ ምንም የለም። ምንም በመሀል ነው የቆምሽው?
አረ በዳርም ያለው አይ በቃ እኔና ቤተሰቦቼን እከተላለሁ፣ ራሴና ቤተሰቦቼ that's it።
የምታመልኪው አምላክ የለም። አምልኮ ምናምን የሚባለው ነገር የለም።
የለኝም።
አይ ጥሩ ነው፣ የተሻለ ነው። የሚገርምሽ ነገር የተሻለ ነው። አሁን ለምሳሌ እኔ የምልሽ ምንድን ነው፣ ሰውን ከማምለክ ዝም ማለት ይሻላል አይደል እንዴ? ራስን ከማምለክ።
ያው
ለምን መሰለሽ? አይ እውነቴን እኮ ነው። ኢየሱስ ክርስቶስ የሚባል አንድ እስራኤል ምድር የተወለደ የድንግል ማርያም ልጅ አለና አሁን እሱ ሰው ነው። ሙስሊሞች ብትጠይቃቸው ሰው ነው ይላሉ። ክርስቲያኖች ደግሞ አብደው ጨልለው ነው እንጂ ሰው ነው እኮ ነው የሚሉት። በቃ እሱ ራሱም ሰው ነኝ ነው ያለው። እኔ ከእግዚአብሔር ሰምቼ የምነግራችሁ ሰው ልትገሉኝ ትፈልጋላችሁን አላቸው። ገባሽ? ሰው ነኝ ይላል ራሱ። ከዛ አልፈው ደግሞ አይሁዳውያኖች የሚባሉ እርኩሳን እርኩስ ደግሞ አሉ። ሰው ነው ይላሉ እነሱ። እና ሰው ነው እሱ ከማምለክ ምንም አለማምለክ ይሻላል አይደለ? ሰው እንዴት ራሱን ያመልካት? ሰው እንዴት ለራሱ ይሰግዳል? አስበሽዋል? እንዴት ወደ ራሱ አቤት ይላል ሰው? አስበሽዋል? ይሄ እኮ እብደት እኮ ነው። አንድ እብድ ሰው ፊቱን በጥፊ ሲመታ አስበሽዋል እንዴት እንደሆነ? እንደዛ ማለት እኮ ነው። ሰው አምልኮን ወደ ራሱ ሲፈጽም ከባድ ነው፣ አይሆንም። እና እሱን ችግር የለውም። ሌላ ጊዜ እናወራዋለን። ሌላ ጊዜ እንቀጥላለን።
Thank you.
መተኛ ስላለ መምጣት አለብሽ። እዚህ ጋር የሚመጡ በጣም የተባረኩ ሰዎች ስላሉ አዎ መምጣት አለብሽ። ቤቱ ቤትሽ ነው። ትግራዋይ ነሽ?
ትግራዊት ጓል መቀለ እያ።
አዎ ጓል መቀለ ነው።
Okay, thank you.
እሺ በቃ ጓል መምጣት አለብሽ፣ መመላለስ አለብሽ። እሺ ልተኛ ስለሆነ ነው። እናመሰግናለን ስለመጣሽ፣ በጣም አከብርሻለሁ። እሺ።
ባቢ ሰላም፣ እንዴት ነህ? ሰላም አደርክ?
ሌላ እንዴት ነህ? ሰላም ነው።
እስኪ 820 አላችሁ። እስኪ እንዳለ እስኪ እንዴ tap tap አድርጉትና 700,000 አድርጉ tap። ምክንያቱም እስኪ
በቂ ነው። ለምን እንደሆነ እንትን ይላልና ለዛ ነው እንጂ በቂ ነው፣ በቂ ነው። ምንም አያስፈልግም። አውርተን ሳይዘጋ ከወጣም በቂ ነው።
665 ደግሞ ጥያቄ
ችግር የለውም። ካሁን በኋላ ትመጣለች ጓል። የምታውቋትም share አድርጉላት። እሁድ እሁድ በኢትዮጵያ ሰዓት አቆጣጠር ጠዋት ላይ፣ በአሜሪካ ወደ ምሽት፣ ወደ Europe ደግሞ ወደ ሊነጋ ሲል ሚስተር ኢምራን የቤታችን እንግዳ ነው። ሁላችሁንም መጥታችሁ ከሱ የሚተኮሱ ጥይቶችን እንድትወስዱ እናንተ ላይ እንዲርከፍከፍ መፍቀድ አለባችሁ። ጀርባችሁን ለሚስተር ኢምራን ጥይት መስጠት አለባችሁ፣ መሰዋት አለባችሁ። አንዳንድ ሰዎች እና እንዳትቀሩ እንትን እያልኩ ነው፣ መምጣት አለባችሁ። አንዳንድ ነገራቶችን እናያለን። ሁላችሁንም እወዳችኋለሁ። ባላችሁበት የ665 አምላክ ፍቅርን በረከትም እናንተ ላይ ይርከፍከፍ።
አዎ፣ እዚህ ያላችሁ ሁሴን እና ኢብራሂም ከፍተዋል። ወደ ፈለጋችሁበት ሂዱ። እናመሰግናለን። ባቢ አላህ ይጠብቅ።
እሺ።
አላህ መንገድ ይምራህ።
እሺ።
ቅኑ መንገድ ይምራህ።
እኔ ትክክለኛ መንገድ ነው የምረማመደው። ምንድን ነው የምታወሪው?
ኢስላም ያከሪ።
እኔ 665 ላይ ነው የምረማመደው።
እና ኑ ወደ ሁሴን ቤት። እሺ፣ ሁሴን እና ኢብራሂም ቤት አሉ። እና
አዎ ሂዱ ሂዱ፣ እዛ ይሻላችኋል። ሂዱና ተማሩ። ስለሙሙ ከምትማረው ሂዱና እነሱ ጋር ተማሩ። እዛ እውቀት ያለው እነሱ ጋር ነው። ከፈለጋችሁ መጽሐፍ ቅዱስ ቁርአንም እንትን ይባላል። እውቀት ያለው እነሱ ጋር ነው። እዚህ ጋር ብትሄዱ ብሽሽቅ ነው፣ እሙሙ ነው። ሴት ልጅ እንደዚህ ያለች፣ እንትና ረጨ፣ እንትና ወረደ፣ እንትና አረገዘች፣ እንትና ሲወለድ እነ እንትና ምናምን አደረጉ፣ እንትናቸውን ያዙ፣ ጨበጡ። እንደዚህ አይነት ነገር ነው። ሰው ሃይማኖት እየተማረ እንደዚህ አይነት ነገር መማር ማለት ደግሞ ወራዳነት ነው። ሂዱ እነሱ ጋር ተማሩ። በቃ በፍቅር ነው፣ በትህትና ነው። እንደዚህ አይነት ብልግና እነሱ ጋር የለም፣ ስድድብ የለም። እንኳን ሊሳደቡ ተሳዳቢ እንኳን አያስተናግዱም። ፈቃደኛ አይደሉም። አምላካቸውን አያሰድቡም። የሰውን አምላክ አይነኩም። በጣም የተከበረ ማንነት ያላቸው ሰዎች ናቸው። ሂዱ ተማሩ። ትምህርት ከፈለጋችሁ እነሱ ጋር ሂዱ። በፈለጋችሁትን ነው የሚያስተናግዷችሁ። አመሰግናለሁ። ሌላ